ሰላም ቅዱሳን እሰማለሁ። እሺ፣ ጌታ ኢየሱስ አብዝቶ ይባርካችሁ። እንግዲህ ጌታ በሰላም ለዚች ቀን ስላበቃንና ስላገናኘን ጌታን እናመሰግነዋለን። ጌታን አመስግነን እስቲ ወደ ፕሮግራማችን እንገባለን። ሁላችሁም እዚህ ያላችሁ ወገኖቼ እናንተን ማገልገል ለእኔ ትልቅ privilege ነው። በጣም ነው ደስ የሚለኝ፣ ልነግራችሁ አልችልም። ምን ያህል እንደምወዳችሁ ልገልጽ አልችልም። ምክንያቱም ቅዱሳን የእግዚአብሔር ልጆች ናችሁ። በታማኝነት የእግዚአብሔርን ቃል ለመስማትና የእግዚአብሔርን ስራ ለመስማት ሁሌ ጓጉታችሁ የምትታዩ ሰዎች ናችሁ። ሁላችሁንም ጌታ ኢየሱስ ይባርክ። እስቲ ጌታን በጸሎት እንዲረዳን በሁሉ ነገር እርዳታ ከጌታ ኢየሱስ ክርስቶስ እንለምን። የሰራዊት ጌታ እግዚአብሔር ሆይ፣ ሰማይና ምድርን የፈጠርክ፣ ሁሉን ያደረክ፣ ሁሉን በእጅ የያዝክ እግዚአብሔር ሆይ፣ በቃልህ ሁሉን የደገፍክ፣ በዚህን ሰዓት ደግሞ አምላካችን እግዚአብሔር ሆይ እኛ ልጆችህ ልታስተምረን ጌታ እግዚአብሔር ሆይ እነሆ በስርህ እግዚአብሔር ሆይ በመቅደስህ ስር ሆነን አንተን እንሰማለን። ጌታ እግዚአብሔር ሆይ አንተ ደግሞ ተናገረን። እግዚአብሔር ሆይ ቃልህ ዘውትር ይፈውሳል። ቃልህ ጌታ እግዚአብሔር ሆይ ዘውትር ያጽናናል። ኦ ጌታ እግዚአብሔር ሆይ እነሆ ጌታ ሆይ አንተ እኛን ባጽናናህበት እና እኛ ደግሞ ሌሎችን እንድናጽናና ጌታ እግዚአብሔር ሆይ ኃይልና ብርታት የሰጠህን አምላክ እኔ በዚህን ሰዓት ደግሞ ከፍ አደርግሃለሁ። ከፍ በል። በሁሉ ረዳት አምላክ አለን። ሁሉን የሚረዳን ሁሉን አስችሎን በዚህ ያኖረን አምላክ ነው። ስለዚህ አሁን ፕሮግራሜን በጌታ በኢየሱስ ክርስቶስ ስም እጀምራለሁ። እንግዲህ ዛሬ ዋናው basic አድርጌ ልነግራችሁ የፈለግኩትና ወንድሜ ፍሪማንም ይገባል፣ እሱን እየጠበቅኩ ነው። እሱን connection እምቢ ብሎት ነው እየሞከርኩ ነው እያለኝ ነው። እና ዛሬ basic የሆኑ ነገሮችን ነው እንግዲህ ጌታ ሊያስተምረን የፈለገው። ይሄ ምን መሰላችሁ? ሳይንስ ምንድነው የሚለውን ሐሳብ ነው የምናነሳው። ሳይንስ ምንድነው ማለት የግድ ሳይንስና ቴክኖሎጂ ለይተን ሳይንስና ቴክኖሎጂን ከእምነት ለይተን ማወቅ አለብን። ምክንያቱም ከአሁን በፊት ሁሌም የምንነጋገረው ጉዳይ ነው። ትዝ ካላችሁ የግድ ሰዎችን ክርስቲያን ያልሆኑ ሰዎችን የግድ ለመድረስ ከተፈለገ የኛ እምነት ምን ያህል ይሄዳል፣ ሳይንስ ደግሞ ምን ያህል ይሄዳል የሚለውን boundary ዎቹን ማወቅ በጣም አስፈላጊ ነው። ምክንያቱም እነኚህም boundary ዎቹን ከለየን ድንበር ዘለን ነው ማለት ነው እንትን የምናደርገው ማለት ነው። ድንበር ዘለን argument ኦችን እንፈጥራለን። እኔ እዚህ ጋር ሁሌ እንደ እንትን እንድታዩልኝ የምፈልገው አንድ ነገር አለ። የግድ የእግዚአብሔር ቃል አያስፈልግም ወይ የሚሉ ሰዎችም አሉ። ምንጊዜም የእግዚአብሔር ቃል ምንም አማራጭ የሌለው ነው። የእግዚአብሔር ቃል ምንም አማራጭ የለውም። የእግዚአብሔር ቃል ለማንም ቢነገር መልካም ነው። ለማንም ማንም ይሰማል ወገኖቼ። ሰው አይሰማም ብለን ለእግዚአብሔርን ቃል መናገር መተው የለብንም። የፈለገ ሰው ቢሆን፣ የፈለገ atheist፣ የፈለገ ሌላም እምነት ውስጥ ያለ ሰው የእግዚአብሔርን ታላቅነት የእግዚአብሔርን ቃል በነገራችሁ ጊዜ በጣም ይገርመዋል። እኔ አብረን ስንማር የነበረች አንድ ህንድ ነበረችና እንቁላል አይበሉምና እንቁላል ለምንድን ነው የማትበሉ ብዬ ጠየቅኳትና አስረዳችኝ። አብረን ነው የምንማረው የነበረው የዛሬ 4 ዓመት አካባቢ ነው ጀርመን እያለሁ። ስጠይቃት እንቁላል መብላት ኃጢአት እንደሆነ ነገረችኝና በእነሱ እኔ መጽሐፍ ቅዱስ ቃል ነገርኳት። የምንበላው ወደ ውስጥ ያስገባ ነው ሳይሆን ወደ ውስጥ ያወጣ ነው አደጋ የሚያደርሰው አልኳት። መጽሐፍ ቅዱስ እንደዛ ይላል ስላ በጣም ገረማት። በጣም ገረማ። ከየት አገኘው? እንዴት ደስ የሚል ፍልስፍና ነው አለችኝ። ሰምቼው አላቅም። እንዴት ደስ የሚል ፍልስፍና ነው አለች። ይሄ እኔ ፍልስፍና አይደለም። እኔ ይሄ አቅም የለኝም። ይሄንን ላወጣ እኔ አቅም የለኝም። ይሄንን የሚለው የእግዚአብሔር ቃል ነው፣ መጽሐፍ ቅዱስ ነው ይሄንን የሚለው አልኳት።
የምንናገረው፣ ሰዎችን የምናስቀይመው፣ ከውስጥ አስበን ለሰዎችን ወርውረን የምንጥለው፣ ሰዎችን የምናማው፣ ይሄ ከውስጣችን የሚወጣው ይሄ ነው ሰው ላይ አደጋ የሚያደርሰው እንጂ አንቺ እንቁላል ወደ ውስጥ በላሽ አልበላሽ ይሄ ምንም ግንኙነት የለውም ብዬ እኔ እግዚአብሔርን ቃል ነው ጠቅሼ የነገርኳትና በጣም ተደነቀች። ያ ማለት ያቺ ሴት እንግዲህ የሆነ ነገር ቀርቶላታል። ስለዚህ ምንጊዜም የእግዚአብሔርን ቃል ሰዎች ሰሙም አልሰሙም መናገር በጣም ጠቃሚ ነገር ነው። በጣም ጠቃሚ ነገር ነው። ሰዎች ሰሙም አልሰሙም ለሰዎች መንገር በጣም ጠቃሚ ነው። Substitute አይደረግም ነው እግዚአብሔር ቃል ያለሁት። ግን ምን ይሏችኋል መሰላችሁ? ይሄን አሁን ለምሳሌ እኔ ብዙ ጊዜ ሰዎች ያጋጥሙኛልና ምን ይሉኛል? መጽሐፍ ቅዱስ ማቴዎስ ላይ እንደዚህ ይላል ብዬ ስናገር መጀመሪያውኑ ማቴዎስ የሚባለው የተጻፈው መጽሐፍ እኛ አንደግፈውም፣ somebody ነው የጻፈው። ስለዚህ እሱ ላይ ተንተርሰህ argument አትፍጠር፣ እሱ ላይ ተንተርሰህ እንደ መደገፊያ አርገህ ማሳመኛ አርገህ እሱን አትጥቀሰው፣ cite አታርገው ለሚሉ ሰዎች አሁን ለነሱ መጽሐፍ ቅዱስ አያስፈልግ፣ ቃሉን መንገሬ አሁንም አይቀርም። እግዚአብሔር ቃል እንደዚህ ይላል፣ አልሰማችሁም? እሺ፣ ካልሰማችሁ ደግሞ ብለን ነው አማራጭ ሁለተኛውን ቃሉን ላልሰማ ሰው ሁለተኛውን ነው ከዛ በ natural የተፈጥሮ ህጎችን በመጠቀም የተፈጥሮ ህጎች logic ኦች አሉ። እነኛን logic ኦች በመጠቀም ስለ እግዚአብሔር መኖር የለም ላለ ሰው፣ እግዚአብሔር አስቀድሞ የለም ላለ ሰው መንገር ያለብን ነገሮች አሉ። እነኛን ነው እንድናውቅ እንግዲህ እኔ ዋናው የዚህም እንትን ዓላማ የዚህም የፕሮግራማችንም ዓላማ ይሄ ነው። እስቲ አንዳንድ point ኦችን ላንሳ ዛሬ። እንግዲህ አንዳንዴ እደግማለሁ የድሮ የተናገርኩትንም፣ ምክንያቱም basic idea ውን ነው እኔ እናንተ ላይ እንትን ለማለት የምፈልገውና ሳይንስ እንግዲህ ከጥንት ጀምሮ የሰው ልጅ እንግዲህ እግዚአብሔር ፈጥሮት የሰው ልጅ እውቀትን እግዚአብሔር አእምሮ ውስጥ ማስተዋልንና ጥበብን እግዚአብሔር ካስቀመጠበት ጊዜ ጀምሮ የሰው ልጅ ምርምሮችን ያደርጋል፣ ይሰራል። ይሄ ምንም መጽሐፍ ቅዱሳዊ ነው። እግዚአብሔር አዳምና ሔዋንን ገነት ውስጥ ባስቀመጣቸው ጊዜ ቁጭ ብለው ተቀላቢ አልነበሩም። መጽሐፍ ቅዱስ እንደዛ አይለንም። የሆነ ድርሻ ሰጥቷቸዋል እግዚአብሔር እንዲሰሩ፣ እንዲንከባከቡ። ያ ማለት ለመንከባከቢያው ጥበብንና መንከባከቢያ መንገዶቹን እግዚአብሔር ለነሱ ሰጥቷቸዋል ማለት ነው። ሰጥቷቸዋል። ስለዚህ ሳይንስ መቼ ተጀመረ ብለን ብናስብ ሳይንስ የሰው ልጅ ከተፈጠረበት ጊዜ ጀምሮ በሰው አእምሮ ውስጥ ያለ ነገር ነው። አሁን አንዳንዶቻችን ምን ይመስለናል? በ16ኛው ምዕተ ዓለም የሰው ልጅ የረቀቀ ሳይንስን ወይም ደግሞ ሳይንሳዊ የጥናት ስልትን አቀዳጅቶ መስራት ከጀመረ ወዲህ ሳይንስ እንደጀመረ አድርገን መውሰድ የለብንም። ምክንያቱም ሳይንስ ድሮም የሰው ልጅ እግዚአብሔር ከፈጠረው ዘመን ጀምሮ አብሮ ያለ ነው። ምክንያቱም እግዚአብሔር ለሰው ልጅ ማስተዋልን ጥበብን የሰው ልጅ አእምሮ ውስጥ አስቀምጧልና እና ይህ እምነትም እንግዲህ እምነትም ሳይንስም parallel ናቸው። ምክንያቱም የሁለቱም source እግዚአብሔር ነው። የእግዚአብሔር ነው። ጥበብ የእግዚአብሔር ነው። ጥበበኛ የሚባለው by the way በምድር ላይ ጥበበኛ የሚባል ነገር የለም። የሰው ጥበበኛ እግዚአብሔር ነው። ጥበበኛ እግዚአብሔር ነው እንጂ ሰው በራሱ ምንም የሚያውቀው አውቆ ያመጣው ምንም ነገር የለም። አገኘው እንባላለን። ለምሳሌ ኮሎምበስ አሜሪካን አገኘ ይባላል። እኔ እንዴት አድርጎ አሜሪካንን ወይ ደግሞ የሆነ አሁን ለምሳሌ የአባይን ወንዝ ያገኘው የሆነ ሰው ስሙ አለ። አባይን ወንዝ ገሌ ያገኘው ተብሎ ተጽፏል በታሪክ። በጣም ይገርማቸዋል። እግዚአብሔር እንዴት አስቀድሞ የአባይ ወንዝ አለ ሰውየው ከማግኘቱ በፊት። አሜሪካንም አገኘ ከተባለ አሜሪካ አስቀድማ አለች። ግኝትም ማለት እንደዛው ነው። አሁን ለምሳሌ ኤሌክትሮን ያገኘው ጄጂ ቶምሰን ኤሌክትሮንን ለመጀመሪያ ጊዜ አገኘ። ጄጂ ቶምሶን ከመኖሩም በፊት ኤሌክትሮን የምትባለው ያቺ ጥቃቅን ነገር የሰው ልጅ ጥበብና የመመርመሪያው ክህሎት አቅሙ ነው ያላገኛት እንጂ በጥንትም ዘመን ኤሌክትሮን ነበረች፣ አሁንም ኤሌክትሮን አለች። ይሄ ሰዎቹ አገኟት የምንለው ነገር አይደለም ነው። እነኚህ ነገሮች አስቀድመውኑ ያሉ ናቸው። አስቀድመው ያሉ ናቸው። ምክንያቱም ባለቤቱ እግዚአብሔር ነው። እግዚአብሔር ሲፈጥር ሁሉን ነገር ሙሉ አድርጎ ነው የፈጠረው። ይህንንም አንድ ባንድ ዛሬ እናያለን። አንድ ባንድ እናያለን። ስለዚህ ሳይንስ ራሱን የቻለ፣ ከሳይንስ በፊት አንድ ነገር ልንገራችሁ። እግዚአብሔር አሰራሩ ሁለት ነው። ከአሁን በፊትም ተናግሬዋለሁ። አንደኛው እግዚአብሔር የቃሉ ቃሉ አለ፣ የቃሉ መጽሐፍ፣ አሁን መጽሐፍ ቅዱስ ነው። መጽሐፍ ቅዱሳችን የቃሉ መጽሐፍ ነው። የእጁ ስራ መጽሐፍ ደግሞ ተፈጥሮ ነው። ተፈጥሮ የእጁ ስራ መጽሐፍ ነው። ተፈጥሮ ማለት እኛ፣ መሬት፣ ምናየው በዙሪያችን ያለ ሁሉ ነገር፣ the whole universe የምናየው ኮከቦች፣ ፕላኔቶች፣ ማንኛውም ግዙፍ አካላት የምናደንቃቸው፣ ወንዝ ዳር ሄደን beach ዳር ሄዳችሁ የምታዩቸው አሳዎች፣ the whole nature በቃ የምናየው ማናየው ተፈጥሯዊ የሆነው ክስተት ሁሉ የእግዚአብሔር የእጁ መጽሐፍ ናቸው። የእግዚአብሔር የእጁ መጽሐፍ፣ የእግዚአብሔር መጽሐፍ ቅዱስ ደግሞ የእግዚአብሔር ቃል ነው። በቃሉ ነው የእጁ ያኛውም የመጣው። የተፈጥሮ ይሄ ተፈጥሯዊ የሆነው ነገር በእግዚአብሔር ቃል የመጣ ነው። ምክንያቱም መጽሐፍ ቅዱስም እንደዛ ነው የሚናገረው። እግዚአብሔር ሆነ ሁን አለው ሆነ ነው የሚለው። እግዚአብሔር ሁን አለውም ሆነ ይላል። ቃል ተናገረ፣ ከቃሉ ነው ተፈጥሮ ይሄ ክስተቶች ሁሉ የወጡት። የእግዚአብሔር ቃል ነበረ ማለት ነው መጀመሪያ። ይሄ መጽሐፍ ቅዱስ clearly የሚያስቀምጥልን ነው። ከዛ ነው ክስተት የመጣው። አሁን atheist ኦች፣ እግዚአብሔርን የለም የሚሉ ሰዎች ዋናው መጠየቅ ያለብን የሁሉ መነሻ ማን ነው? የሁሉ መነሻ ማን ነው ብላችሁ እነሱ ለምሳሌ ከ1927 ዓመተ ምህረት ወዲህ ነው universe ራሱ ይሄ ህዋ የምንኖርበት ህዋ ጀመረ ብሎ ሳይንስ ያገኘው የተናገረው ጀመረ ብሎ የተናገረው በ1927 ነው። ከዛ በፊት የነበሩት ሳይንቲስቶች በጠቅላላ ህዋ ለዘመናት የኖረ መጀመሪያ የሌለውና መጨረሻ የሌለው ብለው ነበር የሚወስዱት። ግን ይሄንን ህዋ መጀመሪያ አለው የሚለውን ሐሳብ እንኳን ሳይንስ ያገኘው ከመጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ ነው ያገኘው። ለምን መሰላችሁ? መጀመሪያ የለውም መጨረሻ የለውም የሚለው አሁን ከሚደረገው ጥናት ጋር አብሮ የሚገጣጠም ነገር አይደለም። ምክንያቱም እያንዳንዱ ከዋክብትና እያንዳንዱ ጋላክሲ አንዱ ከአንዱ በከፍተኛ ርቀት በከፍተኛ ፍጥነት እየተለያየ እየተበታተነ ስላለ ዛሬ በቴሌስኮፕ universe ን ብታዩት ነገ ደግሞ ስታዩት ሌላ ነው። ምክንያቱም እየተራራቁ ነው የሚሄዱት። እየተራራቁ ነው ስለሚሄዱ ምን ይላል የሳይንስ theory? እነኚህ እየተራራቁ በሁሉ አቅጣጫ የሚሄዱት በአንድ ወቅት አንድ ቦታ ነበሩ፣ ከአንድ ቦታ ተነስተው ነው እየተራራቁ ያሉት የሚል የ Big Bang theory አለ። ምንድነው እነሱ የሚያስቀምጡት? Universe ከመጀመሩ በፊት singularity ነበር። Singularity ማለት ምንም infinitely በጣም በጣም ትንሽ የሆነች ነጥብ ነበረች። ያቺ ነጥብ ፈነዳች በከፍተኛ ፍንዳታና ይሄ matter ና energy ከዛ ውስጥ evolve አድርጎ universe እያደገ እየሰፋ መጥቶ ዛሬ የያዘውን ደረጃ ይዟል ብለው ነው የሚናገሩት። አንድ ነገር ነው እዚህ ጋር ልንጠይቃቸው የሚገባው እነኝህን ሰዎች ቀላል የሆነ ጥያቄ። ጥያቄው ምን መሰላችሁ? እንግዲህ አንዲት ያቺ ነጥቧ እንድትፈነዳ ለማድረግ የተፈጥሮ ሕግ ያስፈልጋል። ምክንያቱም universe ራሱ govern የሚያደርገው የሚገዛው የተፈጥሮ ሕግ አለ ስለሚሉ ከየት ጀመረ የሚለውን የሰው ልጅ ሊነግረን አይችልም። ከየት የተፈጥሮ ህግ universe ን ለመስራት የተፈጥሮ ህግ መጀመሪያ መኖር አለበት። ያ የተፈጥሮ ህግ ማን ፈጠረው ብትሉ መልስ የላቸው። የተፈጥሮ ህጉም universe ም አንድ ላይ ነው pop አድርገው የወጡት ነው የሚሉት። አንድ ነገር እንግዲህ የተፈጥሮ ህግ ማለት command ማለት ነው፣ ማዘዝ ማለት ነው። ማድረግ የሚባል ነገር አድርጉ ስትባሉ ማድረግ የሚለው ህግ አስቀድሞ አለ ማለት ነው። ለምሳሌ አትስረቅ ስንባል መስረቅ የሚባለው ነገር አለ ማለት ነው አስቀድሞ። እና sequential ቀድሞ የሚቀድም command አለ። አሁን የተፈጥሮ ስበትን ለምሳሌ ስበት የሚባለው ሂደት ሁለት ክብደት ያላቸው ነገሮች ሲጠጋጉ የሚሳሳቡት ክብደት ስላላቸው ነው። ስበት አለ በመካከላቸው፣ ስበት አለ በመካከላቸው። ስበት እንዲኖር እንግዲህ ክብደት ያስፈልጋል። ያ ክብደት እና ስበት የተያያዙ ነገሮች ናቸው። ስበት ለመኖር ክብደት መኖር አለበት። እነኚህ አሁን የተፈጥሮ ህግ ነው፣ ህጎች ናቸው፣ የተፈጥሮ ህጎች ናቸው። እነኛ ህጎች አስቀድመው እንዴት መጡ? ከነገሩ በፊት ከአንድ object በፊት ወይም ከአንድ ክስተት በፊት ከክስተቱ በፊት ክስተቱን የሚያዘው ህግ መኖር አለበት። ያ ህግ ከየት መጣ የሚለውን ሳይንስ አይመልስም፣ አይመልስም፣ አይመልስም። ዝም ብሎ ብቅ አለ ማለት ደግሞ በጣም senseless የሆነ ነገር ነው። ዝም ብሎ ብቅ አለ ማለት፣ ዝም ብሎ ብቅ አለ ማለት፣ ዝም ብሎ ብቅ አለ ማለት አንድ example ልስጣችሁ። ለምሳሌ ጓዳችሁ ውስጥ ድንገት zebra የሆነች የሜዳ አህያ ብታገኙ፣ ከስራ ስትመጡ የሜዳ አህያ ቤታችሁ ቆማለች። ምንድን ነው የምትሉት? እዚሁ ጋር በቀለች ነው የምትሉት ወይስ የሆነ ሰው አምጥቷት ወይ ደግሞ ጠፍታ መታ ሌላ ነገር ነው የምንለው እንጂ እዚሁ ጋር በቀለች ዝም ብላ ቡፍ ብላ ፈነዳች ብለን ይሄ ምንም ወገኖች፣ አንዳንዴ በጣም ስታስቡት ፖሊስ ጌታ ይባርክሽ ልላችሁ የፈለግኩት እንደው ማን ነው ሞኙ? እስቲ እዚህ ጋር እንግዲህ ማን ነው ሞኙ? ሞኙ እኛ ነን፣ እግዚአብሔር ፈጠረ ባዮቹ፣ ወይስ ባለቤት አለው? እቺ zebra ባለቤት አላት somebody አመጣት ያለው ነው ወይስ እዚህ ጋር በቀለች ያለው? እዚህ ጋር ዝም ብላ በተአምር አንዴ ብቅ አለች ያለው የትኛው ነው ሞኙ? ሞኙ እኮ ዝም ብላ በቀለች ያለው ነው። ስለዚህ በምንም ወይ በምንም አይነት መንገድ ክርስቲያን እምነት የሌለው ሳይንስን ተገን አድርጎ እምነታችንን የሚያጣጥል ሰው ብልጥ አይደለም ለማለት ነው የፈለኩት። ብልጦች እኛ ነን፣ ሞኝ አንባልም። እኛ ሞኞች አይደለንም፣ አዋቂዎች ነን። እኛ በጣም በጣም ብልጥ ነን። እኛ ነን ብልጦቹ እንጂ ምክንያቱም ዝም ብሎ ፈነዳ ያለን ባለቤት አለው ነው ያለው። Attribute ኡን ለዛ ለባለቤቱ ነው የሰጠው ነው። ይሰማል አይደል? Attribute ኡን ለዛ ለባለቤቱ ነው የሰጠ ነው። ባለቤቱ ደግሞ እግዚአብሔር ነው። ስለዚህ እነኚህ በ Big Bang theory ይጀምራል የሚሉት የ theory ው ባለቤቶች አሁን ለምሳሌ አንድ ነገር ፈጠሩ። በካሊፎርኒያ የሚገኙ ፕሮፌሰር ክላውስ የሚባሉ አሉና እኚህ ፕሮፌሰር ሁሌ ይከራከራሉ፣ እግዚአብሔር የለም የሚለውን ሐሳብ ያነሳሉ። እሳቸው የሚያነሱት ይሄ የምናየው ትልቁ universe ያለ ሰሪ አያስፈልገውም፣ ራሱ ነው ራሱን የሰራው ይላሉ። ራሱ ነው ራሱን የሰራው እና experiment ተሰርቶ በ experiment ኡ ምን አግኝተዋል? ምንም ከምንም ነው ሁሉ ነገር የመጣው። መጀመሪያ ምንም ነበረ፣ ከምንም መጀመሪያ ምንም ነበረ፣ ከምንም ሁሉ መጣ ይላሉ። ከምንም እሺ፣ ያ ምንም የሚባለው ያ ምንም የተባለውን መጀመሪያ ምንም ያስፈልጋል። እንግዲህ ያ ምንም ማን ነው ብላችሁ ብትጠይቁ መልስ የለም። ያ ምንም ማን ነው መጀመሪያ ያዘጋጀው? ያ ምንም የተባለውን ነገር መጀመሪያስ ማን አዘጋጀው? ከምንም ሁሉ ነገር ከመጣ ያ ምንምን ማን አመጣው? እንደ example የሚወስዱት በላብራቶሪ ውስጥ አሁን እንግዲህ quantum fluctuation የሚባል አለ። እነሱ በ quantum fluctuation ነው መጀመሪያ የጀመረው ይላሉ። እና particle ኦችንም ትናንሽ elementary particle ኦችን ከምንም vacuum ፈጥረን በ vacuum ውስጥ ከ vacuum ውስጥ pop አርጋ particle ሏ እንድትነሳ ማድረግ ይቻላል የሚል theory ያላቸው፣ እሱንም already verify አድርገውታል፣ ሰርተውላቸዋል። ያ ማለት ከምንም universe መጣ የሚለውን ሊመልስ አይችልም። ምክንያቱም ያን vacuum ለመስራት የተፈጥሮ ህግ ተጠቅመዋል። እነሱ vacuum ኡን ለማዘጋጀት የተፈጥሮ ህግን ተጠቅመዋል። ከምንም በፊት ወይም ደግሞ ከ vacuum ኡ በፊት የነበረው natural law ራሱ ከየት መጣ? ያንን already ያለውን natural ህግ ተጠቅሞ እነሱ ስለተጠቀሙ ነው። እኔ ልላችሁ የፈለግኩት ነፍስ የሰው ልጅ እንኳን ፈጠርኩ ቢል፣ ሴሎችን አንድ ላይ አቀነባብረን የሆነ ነፍስ የሆነ የሚንቀሳቀስ ነገር ሰራን እንኳን ቢሉ፣ ያንን ሂደት ያገኙት already ካለው ፍጥረት ያጠኑትና accumulate ካደረጉት እውቀት እና ያን already ያለን የተፈጥሮ ህግ ተከትለው የሰሩት ነው እንጂ ተፈጥሮ ህጉን ሰው ሊፈጥር አይችልም። የተፈጥሮ ህጉን ሰው ሊፈጥር አይችልም። እና ይህንንም idea በሰፊው የምንመለስበት ጊዜ ይኖራል። እስቲ መጀመሪያ ስለ ሳይንስ አንዳንድ idea ዎችን ልንገራችሁ። እንግዲህ እዚህ ውስጥ አዲስ ሰዎች ካላችሁ እንግዲህ አዲስ ሰዎች አላችሁ፣ እስቲ አንዳንድ አሳዩኝ። ከአሁን በፊት ሰምታችሁ ማታውቁ። Okay፣ እሺ። አዎ በጣም እፈልጋለሁ። ምክንያቱም እንግዲህ አዲስ ሰዎች ካላችሁ የዓላማውንና ለምን ይሄ ፕሮግራም እንዳስፈለገ እነግራችኋለሁ። ጌታ ኢየሱስ ይባርካችሁ የጻፋችሁልኝ። ይሄ ፕሮግራም ሳይንስና Bible ወይም ደግሞ ሳይንስና መጽሐፍ ቅዱስ የሚለው ዋናው የታቀደበት ምክንያት ከራሴው ምሳሌ ወስጄ ነው። እኔ የዛሬ 12 ዓመት በፊት atheist ነበርኩ። Atheist ማለት እግዚአብሔር የለም የሚል group ነው። ያንንም የምልበት ምክንያት እኔ በፊዚክስ የዛሬ 11 ዓመት አካባቢ የፊዚክስ ዲግሪ ነበረኝ። የተማርኩት በፊዚክስ ነው ሙያዬ። በዛን ሰዓት እነኛ የተማርኳቸው quantum mechanics ውስጥ የተማርኳቸው የተለያየ የተማርኳቸው ህጎችን በመጠቀም እና ፍልስፍናንን በመጠቀም እግዚአብሔር የለም የሚለውን እርምጃ ማራምድ ሰው ነበርኩኝ። ብዙ ክርስቲያኖችንም bias ሳረግ የቆየው ሰው ስለነበርኩ ዛሬ ያ ነገር እንዳይደገም ጌታ ወደ ቤቱ አምጥቶኝ፣ ጌታ chance ኡን ሰጥቶኝ፣ ዛሬ ደግሞ በከፍተኛ ዲግሪ በ astronomy በ astrophysics የ PhD ዲግሪ ያለኝ፣ space science ላይ ነው የምሰራው። አሁን ዛሬ ያንን ድሮ እኔ ክርስቲያኖችን ሳሰቃይበት የነበረውን ያ ትክክል አይደለም፣ ዛሬም እንደዛው አይነት ተጠቅመው ወጣቱ ትውልድ በተለይ abuse ክርስቲያን የሆኑ ወገኖችን abuse ሊያደርግ የተነሳ ትውልድ ቢኖር እንኳን እነሱንም ለመድረስ እና ሳይንስና ክርስትና ምን የት ቦታ ላይ ነው የሚቃረኑት፣ የት ጋር ይገናኛሉ፣ ለምን ተቃረኑ የሚለውን ለክርስቲያን ወገኖች purely ለማስቀመጥ የተዘጋጀ ፕሮግራም ነው። እኔ በዚህ ውስጥ ማንኛውም በሳይንስ ሙያ ላይ የተሰማራና የሆነ ማንኝ ሊል የፈለገው ነገር ያለውን ሰው ሁሉ involve ማድረግ እፈልጋለሁ። ምክንያቱም ይሄ ፕሮግራም እኔ ብቻዬን የማዘጋጀው አይደለም፣ ሌሎችም ሰዎች አሉ አብረውኝ። ስለዚህ እንደዛ አይነት ሰዎች ካላችሁ እኔ በጣም ደስ ይለኛል እንድታገኙኝ። ምክንያቱም አብረን እናገለግላለን ሁላችንም። ምክንያቱም ይሄ በጣም ጥሩ እንትን ነው፣ አጋጣሚ ነው። ወንጌላችንን ለሌሎች ለዘመኑ ወጣቶች ሞኝነት ክርስቲያን መሆን ኋላ ቀርነት ነው ብሎ ለሚያምኑ ሰዎች መልስ የምንሰጥበት ነው ብዬ ነው እኔ የማስበው። ስለዚህ ይሄ ነው የኔ ኢሜል ያለኝ፣ ኢሜል ይሄ ነው። በዚህ ኢሜል ጻፉልኝ። ልታገለግሉ የምትችሉበትን area ልትናገሩ፣ ልታሰሙን የፈለጋችሁት ነገር ካለ በዚህ ኢሜይል ለእኔ ጻፉልኝ። እኔ በጣም ደስተኛ ነኝ ከእናንተ ጋር አብሮ ተባብሬ ለመስራት። እና ዋናው ዓላማ ሳይንስና ክርስትና border ኣቸው ምንድን ነው? ምንድን ነው የሚያገናኛቸው? ምንድን ነው የሚያጣላቸው? በእርግጥ ሳይንስ የሰይጣን ነው? ሳይንስ የእግዚአብሔር ነው? የማን ነው የሚለውንም briefly ለሰዎች ለማስቀመጥ ነው። እንግዲህ ወደ ዋናው እንትኔ ልመለስና እኔ በጣም example ለመስጠት ስል ብዙ ጊዜ ሀሳቤን በተለያየ ቦታ ላይ እሄዳለሁ። ይህን ደግሞ long run አብረን እየቆየን ስንመጣ እኔም የማስተካክለው ነገር ነው። እስቲ ወደ ሳይንስ ልመለስ። በመጀመሪያ ሳይንስ ቅድም እንደነገርኳችሁ የሰው ልጅ ከጥንት ጀምሮ practice ሲያደርገው የቆየ ነገር ነው። የግድ ሰው ዩኒቨርሲቲ ገብቶ ሳይንቲስት ለመሆን የግድ ዩኒቨርሲቲ መግባት የለበትም። ሰው መሀይም የነበረው የኔ አባት ገጠርም እያለሁ እኔ ድሮ ትምህርት ቤት ያልገባው አባቴ ያውቃል። Scientific method ን ደግሞ organized የሆነውን scientific method ሳይሆን እያልኳቸው ያለሁት ስለ fulcrum ያውቃል። Fulcrum እንዴት እንደሚሰራ፣ ስለ biological ነገሮች ያውቃሉ። ደረጃ አለ የሚያውቁበት። ጥንታዊ የሰውም ልጅ ያውቃል። ሰው እንዴት ሳይንስ የሆነ point ላይ የጀመረ አይደለም። ሳይንስን እነ ጋሊሌዮ የጀመሩት አይደለም። እነ ጋሊሌዮ የጀመሩት ሳይንሳዊ የጥናት ስልትን ነው የጀመሩት። Scientific method የምንለውን እነሱ የጀመሩት። ከዛም በፊት ሳይንስ ነበረ፣ ከጥንትም ጀምሮ ነበረ። እንዴት ነው ሳይንስ የሚሰራው? ሳይንስን ለመስራት የግድ መጀመሪያ ክስተቶችን identify እናደርጋለን። ክስተቶች ምን አይነት ክስተቶች አሉ ብለን ለምሳሌ volume፣ ለምሳሌ ግፊትና ይዘት ወይም volume የምንለው አለ። ምን አይነት ያገናኛቸዋል የሚለውን ለማጥናት ያን ክስተት መጀመሪያ እናስቀምጣለን። ስለዛ ክስተት መረጃዎችን እንሰበስባለን፣ data ዎችን እንሰበስባለን። Data ውን ከሰበሰብን በኋላ መላምት እናዘጋጃለን ለዛ ነገር። ከዛ ደግሞ መላምቶቹን እንገመግማለን። ከዛ ደግሞ data ዎችን እናመሳክራለን። ያ ያመሳከርነው data መደምደሚያ እናዘጋጅለታለን። መደምደሚያው ክስተቱን በትክክል ከገለጸልን ያ ነገር ወደ theory ያድጋል ማለት ነው። በትክክል ደግሞ ካልገለጸው እንደገና ደግሞ መላምታችንን እናስተካክላለን። ይሄ የሳይንሳዊ ስልት ነው። ስለዚህ ሳይንሳዊ observation ን ይሄዳል። Observe እናደርጋለን። ከዛ ከ observation data collect ካደረግን በኋላ data analysis አድርገን analysis ከዛ ወደ conclusion እንመጣለን። ያ conclusion fallacy ካለው እንደገና መላምቶቻችንን hypothesis ኣችንን እናስተካክላለን። ይሄ የሳይንስ አካሄድ ነው። የሳይንስ አካሄድ ነው። ስለዚህ የሳይንሳዊ የጥናት ስልት ነው የምንለው። ሳይንሳዊ የጥናት ስልት ሂደቶችን ይከተላል። አሁን ትልቁ ሁሌ ስህተት እንሰራለን ብለን የምንወስደው ምንድነው ብያችኋለሁ። ከአሁን በፊትም ሁሌ እናገራለሁ። ሳይንሳዊ የጥናት ስልት ብቸኛ የሁሉ ነገር ማወቂያ ነው ብለን ከወሰድን እዛ ላይ ስህተት እንሰራለን። እዛ ላይ ስህተት እንሰራለን። ሳይንሳዊ የጥናት ስልት የማይዳስሳቸው ብዙ የህይወታችን part ኦች አሉ። ለምሳሌ አንድ example ብሰጣችሁ ሰው እናቱን ምን ያህል ይወዳል የሚለውን በምንም በሳይንሳዊ የጥናት ስልት ልናውቀው አንችልም። ምክንያቱም parameter ኦች የሉትም። ያ parameter ኦች የሉትም። Observable አይደለም። እነኛ ነገሮች ሳይንሳዊ የጥናት ስልትን ተከትለን ሰው ምን ያህል ሰውን ይወዳል የሚለውን ልንገልጽ አንችልም። Feeling ኦች አሉ። Feeling ኦቻችንንም እንደዛው እንትን ማድረግ አንችልም። ብዙ በሳይንሳዊ ስልት ሊገለጡ የማይችሉ ነገሮች አሉ። ስለዚህ ሳይንሳዊ የጥናት ስልት ብቸኛ የእውነታ መሰብሰቢያ መንገድ ነው ማለት ራሱ የተሳሳተ ነው።
እንግዲህ በሳይንስ ሕግ መሰረት ሳይንሳዊ የጥናት ስልት ብቸኛ መንገድ ነው ለማለት በሳይንሳዊ የጥናት ስልት በራሱ እውነትነቱ መረጋገጥ አለበት። ይሄ ልል የፈለኩት ሳይንሳዊ የጥናት ስልት እውነተኛ መንገድ እንደሆነ ሳይንሳዊ የጥናት ስልት ሊያረጋግጥ አይችልም። ራሱን በራሱ ሊያረጋግጥ አይችልም። ራሱን በራሱ ሊያረጋግጥ አይችልም። ስለዚህ ሁሌ ባለፈውም ሳምንት እንደተናገርኩት አሁን review እያደረግኩ ነው ለሰዎች፣ ሳይንስ እንዴት የሚለውን እንጂ ለምን የሚለውን አይገልጽም። ለምን የሚለውን አይገልጽም። ብዙ ምሳሌዎችን መውሰድ እንችላለን። ለምን ውሃ ፈላ ካልን እንዴት የሚለውን ነው የምንመልሰው። እያንዳንዱ ጥያቄ ለምን የሚለውን ሳይሆን እንዴት የሚለውን ነው ሳይንስ የሚመልሰው። አሁን universe ከጀመረ ለምን መጀመር አስፈለገ፣ እንዴት ጀመረ የሚለውን ሳይንስ ሊገልጽ ይችላል። Hypothesis ኦቹንና የተለያዩ theory ዎችን ሊያስቀምጥ ይችላል። እንዴት በሚለው ላይ አሁን Big Bang ን ስለ Big Bang theory ብታነቡ የ Big Bang አካሄዶች አሉ። በየሰከንዳቱ በየማይክሮ ሰከንዳቱ የተከሰቱ ክስተቶች አሉ በ Big Bang ውስጥ ሳይንስ እንደሚያስቀምጠው። ግን ለምን universe መጀመሪያውኑ አስፈለገ፣ ህዋ ለምን አስፈለገ የሚለውን ግን ሳይንስ አይመልስም። ለምን የሚለውን ሊመልስ አይችልም። ወደዚህ ምድር መምጣቱ ለምን አስፈለገን ካልን አይችልም። ለመሬት ስበት ለምን አስፈለገ? መልስ የለውም። እያንዳንዱ ክስተቶችን ለምን የሚለውን ብትጠይቁ ሳይንስ መልስ የለውም። እንዴት የሚለውን ግን ይመልስልናል። አሁን ሳይንስ የህይወት ጥያቄዎቻችንን ሁሉ አይመልስም። የህይወት ጥያቄዎቻችንን ሁሉ አይመልስም። ደስታ ምንድን ነው የሚለውን ሳይንስ አይመልስም። እኔ ስለ ደስታን ሳይንስን ጠይቄውም አላቅም፣ መቼም አልጠይቀውም። መቼም አልጠይቀውም ደስታን ሳይንስ። እባክህ ሳይንስ ሆይ ደስታን እንዴት ላግኝ እባክህ እስቲ ንገረኝ ብዬ አልጠይቀውም እሱ። ምክንያቱም ስለ ደስታ መልስ ሊሰጠኝም አይችልም፣ አያስብምም፣ mandate ኡም አይደለም። Mandate ኡም አይደለም፣ የእሱ mandate አይደለም። ስለዚህ ሳይንስ ይሄ በአይናችን የምናየውን ዓለም እና የማይታየው ስለኔ ስለ spiritual ነገር ወይ መንፈሳዊ ነገር አይደለም እያልኩ ያለ፣ የማይታዩ ጥቃቅን elementary particle ኦች አሉ። በምንም በከባድ ሁኔታ detect እስካሁንም detect ያልተደረጉ በጣም በጣም ትናንሽ element ኦች አሉ። እስካሁንም detect ያልተደረጉ wave ኦች አሉ። እስካሁንም detect ያልተደረገ እነ dark matter አለ በ universe ውስጥ። Dark matter እስካሁን አልተገኘም። እነኚህ ነገሮች ሁሉ እነኝንም ያጠቃልላል ነው የምለው። ይሄ እነኚህ ሁሉ የሚታየውንና የማይታየውንም በዚህኛው ዓለም ያለውን ነገር የምናጠናበት ነው ሳይንስ። አካሄዳቸውን፣ አሰራራቸውን የምናጠናበት፣ የሚያገናኛቸውን፣ የሚለያያቸውን የምናጠናበት ነው እንጂ እነኚህ ነገሮች ሁሉ ለምን ሆኑ የሚለውን መልስ አይመልስልንም ሳይንስ መልስ አይመልስልንም። እንግዲህ የተለያዩ ሞዴሎች አሉ በሳይንስ ላይ። በሳይንስ ላይ ብዙ ሞዴሎች አሉ። ሳይንስና እምነት። እስቲ እንደዚህም ብዬ ልድገምላችሁ ሰዓት ስላለን ለእናንተም ሲደጋገም እንደው ትንሽ እንትን ታገኙበታላችሁ። በድሮ ጊዜ አራት ሞዴሎች አሉ። ከአራቱ ሞዴሎች አንዱ የመጀመሪያው ይቃረናሉ የሚል ነው። ይሄ መጽሐፍ ቅዱስ የተደገፈ ነው። የ Roman Catholic Church በ16ኛው ክፍለ ዘመን ክርስትናን ምንድነው ሳይንስን እንደ ተቃራኒዋ ወይም ደግሞ እንደ ጠላቷ አርጋ ትቆጥር ነበር። ያም ለምንድን ነው?
እግዚአብሔርን ሰው ለመመርመር ወይም ደግሞ ቴሌስኮፕን ሰው ልጅ ባዘጋጀ ጊዜ ጋሊሌዮ ጋሊሊ የመጀመሪያውን ጋሊሌዮስኮፕ የተባለውን ቴሌስኮፕ በሰራ ጊዜ በጣም ነው የተነሱበት፣ ተቃውሞ የተነሱበት። ምክንያቱም ወደ cosmos ቀና ብሎ ሰው ልጅ እንዲያጠና አትፈልግም ነበር። እግዚአብሔርን አትመርምሩ፣ እግዚአብሔርን መመርመር ወይ አይነት መሰላቸው። እንግዲህ ቴሌስኮፕ፣ ረጅም ቴሌስኮፕ፣ ግብዳ ቴሌስኮፕ ወደ ላይ ቀና አድርገን ማየት እግዚአብሔርን መዳፈር አይደለም፣ መዳፈር አይደለም። ምክንያቱም እግዚአብሔር በዛ በቴሌስኮፕ አይታይማ። እንደውም እግዚአብሔርን ማሳነስ ነው። እኛ በቆለልነው፣ እኛ በኮለኮልነው ነገር እግዚአብሔር ይታያል ብለን ማሰቡ ራሱ አስቀድሞ እግዚአብሔርን ማሳነስ። ስለዚህ አገደችው እንዳይሰራ። እሱም እንዳጋጣሚ የ local pope፣ የ local እንትኖች ምንድነው እንትን የሚባሉ አሉ እንግዲህ ኃላፊዎች፣ አባቱ እንደዛ አይነት ሰው ስለሆነ ነው ጥሶም ሊወጣ የቻለውና ይሄን የቤተ ክርስቲያኗን taboo፣ እንደ taboo የሚታየውን ሳይንስን መቃወምን ዋጋ ከፍሎ የወጣ ሰው ነው ጋሊሌዮ። በዛን ሰዓት ይቃረናሉ የሚሉ ሰዎች የሚሉት ምንድን ነው? አሁንም ያሉ ሰዎች ይቃረናሉ የሚሏችሁ በመጀመሪያ ደረጃ እናንተ መሬት ጠፍጣፋ እንደሆነች ነው የምታምኑት ይሏችኋል። መሬት ጠፍጣፋ ናት ትላላችሁ ይሏችኋል። ግን መጽሐፍ ቅዱሳችንን ብትፈልጉ አንድም ቦታ ላይ መሬት ጠፍጣፋ ናት አይልም። እግዚአብሔር በምድር ክበብ ላይ ይቀመጣል ይላል። ሁሌም ኢሳይያስ 40:22 ላይ ብትሄዱ ኢሳይያስ 40:22 ማንበብ ትችላላችሁ። ትንቢተ ኢሳይያስ 40:22 ላይ እግዚአብሔር በምድር ክበብ ላይ ይቀመጣል። ክበብ ማለት sphere ማለት ነው። እንዲሁ ደግሞ እግዚአብሔር ኢዮብ 26:10 ላይ፣ ኢዮብ 26:10 ምን ይላል? እግዚአብሔር ሰማይን ጨለማንና ብርሃንን የሚለይ መስመር እንዳስቀመጠ፣ time line ማለት ነው። Time zone line የምንለው time zone line ማለት ምድርና ብርሃን ከፀሐይ ተነስቶ ነው ምድር ላይ የሚያርፈው። ምድር ክብ ናት። ስለዚህ አንደኛው part ጨለማ ነው፣ አንደኛው part ፀሐይን face የሚያደርገው ወደ ፀሐይ የዞረው ቀን ነው። በጀርባ ያለው ሌሊት ይሆናል። ሁለቱን የሚከፍል መስመር አለ። ፀሐይ በግማሽ የምትታይበት መስመር አለ። ያ መስመር time zone ጨለማውንና ብርሃንን የሚለይ መስመር እንዳለ መጽሐፍ ቅዱስ ራሱ ይናገራል። ያ ማለት ምድር ክብ መሆኗን ያሳየናል። እንግዲህ ከጋሊሌዮም በፊት የነበሩ ሰዎች ጥንትም በ2000 ከክርስቶስ መወለድ በፊትም የነበሩ ሰዎች የግሪክ ፈላስፎችም ምድር ክብ እንደሆነች ያውቃሉ፣ sphere እንደነበረች ያውቃሉ እነሱ። ምክንያቱም ምንም አይደለም eclipse ኦችን ፀሐይ ግርዶሽ፣ የጨረቃ ግርዶሽን ሄድ ወጥቶ መመልከት ብቻ ነው። ምክንያቱም እዛ ላይ የምታየው ቅርጽ ሁለቱም ላይ የሚወጣው ቅርጽ ክብ ሆኖ ነው የሚታየው። ያ ራሱ ሙሉ evidence ነው ምድር ክብ ስለመሆኗ። ምድር ጠፍጣፋ ናት የሚል መጽሐፍ ቅዱሳችን ውስጥ የለም። ሌላው ይቃረናሉ ብለው የሚናገሩ ሰዎች የሚያስቀምጡት ከዚህ ውጪ የተፈጥሮ ክስተትን እናንተ ታዛባላችሁ ይላሉ። መጽሐፋችሁ የተፈጥሮን ክስተት ያዛባል። እንዴት አድርጌ ነው አንድ ሰውን የምነጋገረው አህያ ትናገራለች ከሚል ሰው ጋር እኔ ሰው አጋጥሞኛል ካሁን በፊት አህያ እንደምትናገር ታምናለህ ወይ ብሎ ጠየቀኝ። አህያም በላም ጋር አህያዋ የተነጋገረችው this is childish አለ። ይሄ ህፃናት እንትን ነው፣ ህፃናት አስተሳሰብ፣ ህፃናት ገና ትንንሽ ህፃናቶች የሚያስቡት አይነት አስተሳሰብ ነው ብሎ ያለኝ ሰው አለ። በቅርብም አንድ ዩኒቨርሲቲ አስተምራለሁ። እዚህ ባልቲሞር የሚገኝ ዩኒቨርሲቲ አለ። ማታ ማታ ማስተምረው ከስራ ወጥቼ ሄጄ አስተምራለሁ። Astronomy ነው ማስተምረውና ውጪ ስንወጣ አንድ ሰው መጥቶ ጠየቀኝ።
You're astronomer ሆነህ እንዴት አድርገህ ነው የምታምነው አለኝ እግዚአብሔር። ምክንያቱም እንግዲህ ስለ cosmos የሚናገረው መጽሐፍ ቅዱስ ሌላ ነው፣ ሳይንስ የሚለው ሌላ ነው ምን አለ። እንግዲህ ይህን ለሱ የመለስኩትን ለወደፊት በተለያዩ እንትኖች ውስጥ ነው ሁሉን ነገሮች simplify እያደረግን የምንነጋገረው። በዚህ አጋጣሚ እግዚአብሔር ተአምራት አሉ። ተአምራት ለምሳሌ ኢያሱ ፀሐይን አስቆመ ለ3 ቀን። ይሄ በፊዚክስ ህግ ሊገለጽ አይችልም። በፊዚክስ ህግ እንዲገለጽ ከጠበቅን ሞኞች ነን፣ እኛ ሞኞች ነን። ማንኛውም ክስተት በተፈጥሮ ህግ ይገለጹ ብለን መጠበቅ ይሄ ሞኝነት ነው። ምክንያቱም እግዚአብሔር የተፈጥሮን ህግ የሚሽርበት ጊዜ አለው። የተፈጥሮን ህግ እስቲ እያንዳንዳችሁ የተፈጥሮን ህግ ሽሮላችሁ የኖራችሁ ሰዎች የላችሁም እዚህ ውስጥ? እኔ አለሁ። እኔ አንዱ ምስክር ነኝ። ወንድሜ New Life ምስክር ነው፣ ምስክር ነው ወንድሜ። ሁላችንም ምስክሮች ነን። ብዙ ጊዜ እኔ አጋጥሞኛል። ብዙ በተአምር ይሄማ የተአምራት ካልሆነ በተአምር አይሆንም ብዬ የሆኑ ነገሮች አሉ። ደግሞ ለእኔ ደግሞ የባሰው ነው የሚሆነው ወገኖች። ለምን መሰላችሁ? ቅሪት ነገር ውስጤ ካለች ያቺን እግዚአብሔር ሊያስወጣ ከፈለገ እኔ ደግሞ ባስ ያለ ነው ተአምራቱን የሚያሳየኝ። ምክንያቱም የመጠራጠር አቅማችሁ በጣም ሰፊ እንደሆነ መጠን ነው እንግዲህ እግዚአብሔር ሁላችንንም treat የሚያደርገው። እግዚአብሔር treat አደራረጉ ለሁላችንም የተለያየ ነው፣ እንደየእንትናችን ነው። የመጠራጠር level ኤ ሰፊ ከሆነ ያንን ሊያሽር እሱ ደግሞ የባሰውን አድርጎ ነው የሚያቀርበውና በብዙ ጊዜ እግዚአብሔር አድኖኛል። በብዙ ጊዜ አድኖኛል። ሰሞኑን እንኳን በቅርብ ጊዜ እንኳን በጣም ከፍተኛ ከሆነ ከመኪና ግጭት እግዚአብሔር አድኖኛል። በተአምር ነጥሮ ሲመለስ እኔ ላይ ነው የሚወድቀው የሚለው በትክክል እኔ እንትን አድርገዋለሁ። በትክክል ሄዶ ተጋጭቶ ነጥሮ ሲመለስ ከኔ ጋር እንደሚጋጭ መኪናውን እኔ ይሄ የ collision እንትኖችንም ብዙ እንትኖቻቸውንም እንግዲህ theoretically ም አውቃለሁ፣ የፊዚክስ ህጎቹንም አውቃለሁና ያ ነገር ቀጥታ እኔ ላይ ነበር የሚያርፈው፣ ግን እግዚአብሔር አላደረገውም እና ብዙ ተአምራትን አይቻለሁ። የተፈጥሮ ህጎችን እግዚአብሔር ሽሮ ሲያኖር እኔ በህይወቴ አይቻለሁ። እናንተም እንደዚሁ አይታችኋል። ትሞታላችሁ ብሎ ያላችሁ አላችሁ። ትሞታላችሁ፣ ሐኪም ትሞታላችሁ፣ መጨረሻ ቀናችሁ ነው፣ አንድ ወር አትቆዩም ብሏችሁ ያላችሁ አላችሁ። ያ ማለት እግዚአብሔር የተፈጥሮን ህግ ሽሮላችሁ ነው ያላችሁት ማለት ነው። ሐኪሙ የነገራችሁ የተፈጥሮን ህግ ነው። እግዚአብሔር ደግሞ አይደለም፣ እኔ የተፈጥሮ ህግ በላይ ነኝና እኔ እከለክለዋለሁ፣ ያ ነገር አይሆንም አይሆንብሽም ብሎ ያድናል። ያ ነው እንግዲህ የኛ boundary ውን አልፈን ነው የምንሄደው። እኛ boundary ውን አልፈን ነው የምንሄደው። ወገኖቼ እንዴት የታደልን ሰዎች ነን! እንዴት ምን አይነት ኩራት እንደሚሰማችሁ እኔ እንጃ። እኔ በጣም ትልቅ ኩራት ነው የሚሰማኝ ክርስቲያን በመሆን። ያለፈውን ነገር ተጠቃሚ ነኝ እኔ ሁሉን ነገር። እስቲ አያሳዝኗችሁም? እግዚአብሔር የለም ብለው የተቀመጡ ሰዎች አያሳዝኗችሁ? በጣም ነው የሚያሳዝነው። ለምሳሌ አንድ example፣ አንድ ምሳሌ ልስጣችሁ። እንዴ universe ዝም ብሎ መጣ ማለት ምንድን ነው? ዓላማ ሳይኖረው ያለ ዓላማ ይሄ ሁሉ ተፈጠረ ማለት እንዴ። አንድ ጽሑፍ ያነበብኩትን ልንገራችሁ። በአንድ ወቅት አንድ ወንድሙ ጋዜጠኛ የሆነ ሰው ወንድሙ ጋዜጣ እያዞረ እያለ እነኚህ የ drug gangster ያገኙትና ይገሉታል። ታናሽ ወንድሙ እየሮጠ ይሄድና ወንድምህ ሞቷል ተብሎ እየሮጠ ሄዶ ጎዳና ላይ ያገኘዋል። ምንድነው ያለው የትንሽየው? ያ ሁሉ ድካምህ እዚህ ላይ አበቃ አለ። ያ ሁሉ ድካምህ እዚህ ላይ አበቃ። የተወለድከው ለመሞት ነበረ ወይ? እቺን ዓመት ብቻ ኖረህ። እኛ እኮ የእግዚአብሔር የፈጠረን ዓላማ አለው።
እዚች ምድር ላይ በልተን ጠጥተን ልጆች ወልደን የሆነ አንቱ ዶክተር ምን ምን ፕሮፌሰር እገልዬ ምናምን ተብለን ፓስተር ምናምን ተባብለን ምድር ላይ እንድናልፍ አይደለም። ይሄ አይደለም እግዚአብሔር ለኛ ዓላማ ያለው። ይሄ አይደለም እግዚአብሔር ለኛ ዓላማ ያለው። ዓላማ አለው እግዚአብሔር ለኛ። ይሄ ምድራዊ ነገሩ አይደለም። ምድራዊ ነገሩ አይደለም። የበላይ ያለ እግዚአብሔር ለኛ ያዘጋጀልን እና ያሳዝናል። ዝም ብሎ ዓላማ የለውም፣ ያለ ዓላማ ነው ምድር ላይ የምኖረው። ያስፈራል። መጀመሪያውኑ ያለ ዓላማ መኖር በጣም ያስፈራል። ህይወት በምድር ላይ ብቻ ናት ያለችው ብሎ መደምደም እኔን እንደ እንትን ሞት፣ እኔ ስሞት እና አንዲት ጉንዳን ስትሞት አንድ አይነት value አለው ብሎ መውሰድ ማለት በጣም ያሳዝናል። ሰብአዊ እንትናችንንም ማውረድ ነው። እኔ እንዴት ከጉንዳን እኩል ነኝ? ዓላማ አለው እግዚአብሔር እኛን ሲፈጥር። ትልቁ ዓላማ ይሄ ምድራዊው አይደለም፣ ሰማያዊው ነው። ከሞት በኋላ ህይወት አለ። ከሞት በኋላ ህይወት አለ። እሱ ነው ተስፋችን ለኛ፣ እሱ ነው ተስፋችን። እና ስለዚህ ሳይንስ ከክርስትና ጋር ሙሉ ለሙሉ ይቃረናሉ የሚሉ አካላት አሉ። እነኛ አካላት ምንድነው የጎደላቸው ማለት ነው? የተፈጥሮ ክስተትን እያንዳንዱ መጽሐፍ ቅዱስ ውስጥ ያሉ የተከሰቱ ክስተቶችን በሳይንስ መመለስ አለብን የሚሉ ሰዎች ናቸው ሙሉ ለሙሉ ይቃረናሉ ብሎ የሚናገሩት። ይሄ ትልቅ ስህተት ነው። ትልቅ ስህተት ነው። ሌላው ሁሌም example የምሰጣችሁ ነው። አሉ መጽሐፍ ቅዱስ ላይ ብዙ አነጋጋሪ እንትኖች አሉ። የጴጥሮስ ውሃ ላይ መሄድ፣ ውሃ ላይ ጴጥሮስ ተራመደ። እንደገና የዮናስ 3 ቀን ዓሣ ውስጥ ማደር፣ ብዙ ብዙ አሉ። ከአንበሳ ሆድ መንጋጋ እንትን ማውጣት ምንድን ነው? የንጉስ ዳዊት ልጅ ሆኖ እረኛው ዳዊት ታግዬ ነው ከአንበሳው ምነጥቀው የሚለው። እንደገና ደግሞ ማር ከአንበሳ መንጋጋ ማውጣት ሳምሶን፣ የተለያዩ ነገሮች አሉ። በቃ መጽሐፍ ቅዱስ ላይ ስታነበው እነኛ ክስተቶች በተፈጥሮ ሕግ የሚገለጹ አይደሉም። የባዮሎጂ ሕግ ተጠቅማችሁ፣ የኬሚስትሪ ሕግ ተጠቅማችሁ፣ የሂሳብ ሕግ ተጠቅማችሁ ሂሳብ አይሰራም። ለምሳሌ ጌታ ኢየሱስ ክርስቶስ አምስቷን ምግብ ሲያበላ ትንጥዬም ያችን ምግብ ነው ወስዶ ባረከው፣ ብዙ ሺህ ሰው በላ ነው የሚለው። በቃ ሂሳብ እዚህ ጋር የለም። ሂሳብ የሚባል ነገር አይሰራም። ሂሳብ አምስቷን እንጀራ እንግዲህ አምስቱን እንጀራ በእጁ ይዞ ጸለየና ባረከው ይላል። ኢኮኖሚክስ አይሰራ፣ ሂሳብ አይሰራም እዚህ ጋር። ይሄ የእግዚአብሔር ተአምራት ነው። የእጁ ተአምራት። የተፈጥሮ ሕግ እዚህ ጋር ገለል ይላል። ምክንያቱም የተፈጥሮ ሕግ ባለቤቱና የተፈጥሮ ሕግ የበላዩ ቆሟል እዛ ጋር። እሱ የበላይ ስለቆመ የበላዩ እዛ ጋር ስለቆመ የተፈጥሮ ሕግ ራሱ ቀስ ብሎ ዞር ይላል ማለት ነው። ከዛ ጋር ዞር ይላል ማለት ነው። ይቃረናሉ የሚሉ ሰዎች ትልቅ ስህተት የሰሩት የተፈጥሮ ሂደት እግዚአብሔር ሊጥስ ይችላል የሚለውን ያልተቀበሉ ሰዎች ናቸው። Okay፣ ይለያያሉ የሚሉ አሉ። እነኚህ ደግሞ ይለያያሉ የሚሉት ያው ሳይንስና እምነት የተለያየ ጥያቄ ነው የሚያነሱት ነው የሚሉት። ከተለያየ angle የተለያየ ነው የሚያነሱት ነው የሚሉት። ክርስትና ወይም ደግሞ እምነት ስለ እምነት ነው፣ ሳይንስ ደግሞ ስለሚታየው እውነታ ብቻ ነው የሚያጠናው ብለው የሚፈርጁ አሉ። እነኚህ ደግሞ ይለያያሉ የሚሉት በጣም ያለያዩዋቸዋል። የተለያዩ ሁለት category ያደርጓቸዋል። ይሄ ደግሞ ይሄም ትክክል አይደለም። ሌላኛው ደግሞ ምን ይላሉ እነሱ? ይደራረባሉ የሚሉ አሉ። ይደራረባሉ ማለት ሙሉ ለሙሉ ሳይንስም እምነትን ይደግፋል፣ እምነትም ሳይንስን ይደግፋል የሚሉ ናቸው። እነኚህ ደግሞ ትልቅ አደጋ አለው።
ምክንያቱም ሳይንስ ተለዋዋጭ ነው። እምነት ግን የኛ እምነት ዘላለም ነው፣ ከጥንትም የነበረ ነው። የእግዚአብሔር ቃል ጥንትም ነው የነበረ፣ universe ሳይፈጠር በፊት የነበረ ነው። Universe ሳይፈጠር በፊት የነበረ ነው የእግዚአብሔር ቃል። እግዚአብሔር በኋላ ደግሞ ሳይንስ ግን በቅርብ ተጀመረ። እንግዲህ በ2000 እንግዲህ ሰው ልጅ ከተፈጠረ ወዲህ ሳይንስ ተጀመረ እንበል፣ ሰው ጥበብን እግዚአብሔር ስለሰጠው ግን በየአመቱ ይለዋወጣል ሳይንስ። አሁን እንኳን ምን ያህል በጣም በአሁን ባለንበት ዘመን ደግሞ በጣም በከፍተኛ ፍጥነት ነው ሳይንስ የሚቀያየረው፣ ህጎቹ ይቀያየራሉ። የአንስታይን ህግ disprove ሆነ ይሏቸዋል። የምናምን ህግ disprove ሆነ ይላሉ። ህጉ ይሰራል፣ ግን እንደገና ተቀየረ። ያ ማለት ምንድነው? እምነታችንን እኛ በሳይንስ እንዲደገፍልን ከፈለግን በጣም ሞኞች ነን። ምክንያቱም እምነታችን የማይነቃነቅ ነው፣ ሳይንስ የሚነቃነቅ ነው። እና ደግፈን ካልነው እሱ ለራሱ መቆሚያ ስለሌለው እንዴት አድርጎ ሊደግፈን ይችላል? ስለዚህ እሱ እኛን ማንኛውም ሳይንሳዊ ነገር ማንኛውም በመጽሐፍ ቅዱስ ያለ ክስተቶቻችን ሁሉ እኛ በሳይንስ prove እንዲደረጉልን መፈለግ የለብንም። እኔ ሁሌ አንዳንዴ ሰዎችን ስንነጋገር የምቃወማቸው ነገሮች አንዱ የ archaeological ጥናቶች። እሺ አርኪኦሎጂ ቆንጆ ነው፣ ምንም ችግር የለውም። አርኪኦሎጂ ቆንጆ ነው። ቆፍሮ ጥንት በዛ አካባቢ የነበሩትን ታሪካዊ እንትኖቹን ማጥናት ቆንጆ ነው፣ እሱ ምንም ችግር የለውም። ያው ምክንያቱም እንደውም መጽሐፍ ቅዱስን biblical እንትኑን trace ወደ ኋላ አድርጎልን ያስቀምጥልናል፣ እሱ ቆንጆ ነው። ግን የኢያሱንና ሙሴ አንድ ያነበብኩት ስላለ ነው። ሙሴ ንፋስ መጣና ንፋሱ ምን አደረገው ነው የሚለው፣ የባህሩን እንደከፈለው ነው መጽሐፍ ቅዱስ የሚናገረውና ያንን ሞዴል ሰርተው ያ በእርግጥ ሰርቷል ወይ የሚለውን ነገር እንሞክር ብለው ጥናት ሲያደርጉ አየውና እኔ በጣም እነኚህ ሰዎች ሞኞች ናቸው እንዴ አልኩኝ። እንዴ ያ እኮ divine order እኮ ነው ያኛው። Divine order ከሰማይ የታዘዘን እግዚአብሔር አዞ በቃሉ ያደረገውን የምን መሳሪያ ደርድሮ ነው ያንን ለመሞከር መጣር አይቻልም። ይሄ ምክንያቱም እግዚአብሔር ያዘዘው ነው። አንድ ምሳሌ ልስጣችሁ። እግዚአብሔር ያዘዘው የተፈጥሮ ሕግ የበላይ ስለሆነ ተፈጥሮውን መሻር ይችላል። The Simpsons የሚለውን የካርቱን ፊልም የምታዩ ሰዎች ካላችሁ፣ The Simpsons የሚባለው ካርቱን የሰማችሁ ካላችሁ፣ The Simpsons የካርቱን ፊልም ነው። እሱን የጻፈው ዴቪድ የሚባልና ብዙ ሰዎች አሉ። ዋናው እንትኑ ዴቪድ ነው የሚባለውና እዛ The Simpsons ካርቶን ውስጥ ያሉ ባለ እንትኖች አሉ። ምንድነው ብዙ ጊዜ አማርኛ እንትኖቹ ያስቸግሩኛል። ገጸ ባህሪያት አሉ፣ እዛ ውስጥ ያሉ ገጸ ባህሪያት። እነኛ ገጸ ባህሪያት ተሰብስበው Simpson characters፣ እነኛ character ኦች ወይም ገጸ ባህሪያት ተሰብስበው አንድ ላይ ዴቪድ የለም ብለው ዴቪድ ላለመኖሩ መሳሪያ ሰብስበው ያ የደረሳቸው ሰውዬ ላለመኖሩ በእነሱ ዓለም ወይ ደግሞ መኖሩን በእነሱ ዓለም እንትን ሲያፈላልጉ ማለት ነው። አለመኖሩን ሲያፈላልጉ፣ እሱ ግን ዴቪድ የደረሳቸው ደራሲው አለ። እነሱ ቆልለው እሱ ደግሞ በሱ ፈቃድ ነው እንደፈቀደው ነው character ኦቹን የጻፈው። Character ኣቸውን እነሱ መቀየር አይችሉም። ሰውየው ዴቪድ እንደጻፋቸው ናቸው። በእነሱ ዓለም ዴቪድ የለም ብሎ መሞከር እንደማለት ነው። በአብዛኛው እግዚአብሔር የለም የሚሉ ሰዎች የሚያደርጓቸው ነገሮች። የመጨረሻው ይገናኛሉ የሚሉ ነው። እኔ ከዚህኛው side ነው፣ እኔ ሁሌ በዚህኛው side ነው ያለሁት። ይገናኛሉ ማለት እምነትና ግንኙነት አላቸው። ሁለቱም ስለ አንድ ነገር ከተለያየ አቅጣጫ ነው የሚመለከቱት። ከተለያየ አቅጣጫ ነው ለሳይንስና እምነት የሚመለከቱት። ሳይንስ እግዚአብሔርን የእጁን ስራ መመርመሪያ እንጂ ደግሞ እግዚአብሔር ራሱ መመርመሪያ አይደለም። በጣም ብዙ ጊዜ የምንሸወደው እዚህ ጋር ነው።
እግዚአብሔር ሳይንስን የሰጠን የእጁን ስራ እንድንመረምር እንጂ እግዚአብሔር ራሱን እንድንመረምር አይደለም። እግዚአብሔር በማንም አይመረመርም። እግዚአብሔር በማንም አይመረመርም። ምክንያቱም እግዚአብሔር በዚህ በነባር በምናየው universe ውስጥ ቦታና ጊዜ አይዘውም። እግዚአብሔር እንግዲህ አንድ ነገር የግድ በቦታና በጊዜ confined የሆነው ነው። ማንኛውም elementary particle ኦቹ ውሰዷቸው፣ እነ ኤሌክትሮን እዚህ ጋና ስትሉ የለችም፣ ግን still በቦታና በጊዜና በ space and time ውስጥ ውጪ አይደለችም ያለችው። እግዚአብሔር ግን ከ space እና time ከምንለው ውጪ ያለ አምላክ ነው። ስለዚህ ይሄንን አምላክ space ና ጊዜና ቦታ በዚህ ሐሳብ ቀመር የመጣ ፎርሙላን ተጠቅመን ወይም ደግሞ በዚህ የተዘጋጀን መሳሪያ ተጠቅመን እግዚአብሔርን መፈለግ ማለት ራሱ ትልቅ ሞኝነት ነው። ትልቅ ሞኝነት ነው። ስለዚህ ሳይንስና እምነት ይገናኛሉ። ከተለያየ አቅጣጫ ነው የሚያዩት ስለ አንድ ነገር። ለምሳሌ ሳይንስ የሰው ልጅ evolutionarist ኦች ምን ይላሉ? የሰው ልጅ ከተለያዩ ነፍስ ወይም ደግሞ ህይወት የሚባለው ነገር life begin ያደረገው የጀመረው ከትናንሽ ሞለኪውሎች የተነሳ ነው። መጀመሪያ በ early atmosphere የምንለው አለ። Early atmosphere ማለት የምድራችን atmosphere በ billions years, the first billion years ያሉት እነ element ኦች ነበሩ። እነ ሚቴን፣ እነ amino acid ን ሊሰሩ የሚችሉ እነ ናይትሮጂን እነኝን የመሳሰሉ ነበሩ early atmosphere ውስጥ። እነሱ ወገኖች እሰማለሁ ወገኖች፣ okay። እነሱ በተለያየ ወይ በመብረቅ መልክ ወይ ደግሞ ከፀሐይ ፍንዳታ የመጣ መልክ ከፍተኛ ኤሌክትሪክ አግኝተው ያ ኤሌክትሪኩ amino acid ን ፈጠረ። እነሱን አገናኝቶ አገናኝቶ amino acid ን ፈጠረ። Amino acid ኦች ደግሞ እርስ በርስ combine እየተደራረጉ ፕሮቲንን ፈጠሩ። እነኛ ፕሮቲኖች ደግሞ aggregate እያደረጉ single cell ፈጠሩ። ከዛ single cell evolution ይዞ ተከትሎ ዛሬ complex የሆነን ሰው እና ሌሎችንም እንትኖች ልናገኝ ይቻልን የሚል አባባል አላቸው። እዚህ ጋር ምንድነው ልናነሳ የምንችለው ነገር? ወደ ሀሳቤ ልመለስና ሳይንስም ስለ ህይወት የሚናገረው አለ፣ እምነትም ስለ ህይወት የሚናገረው አለ። እንግዲህ ሁለቱ አንድ አይነት ነገርን ነው ከተለያየ አቅጣጫ የሚያዩት። አንድ አይነት ነገርን ነው ከተለያየ አቅጣጫ የሚያዩት። እኛ ደግሞ በእምነት ደግሞ አይደለም እግዚአብሔር ሰማይና ምድርን ፈጠረ መጀመሪያ፣ ከዛ አዳም፣ በኋላ አዳምና ሔዋንን ፈጠረ፣ እኛ ከዛ መጣን ነው የምንለው እንጂ እኛ ከ single cell ወደ ዝንጀሮ በ process ከዝንጀሮ ወደ ሰው መጣን የሚለውን ይሄንን አንቀበልም። እስቲ አንድ ነገር ልንገራችሁ የእነሱንም አካሄድ። ስታንሌይ ሚለር የሚባል አንድ ሳይንቲስት ነበረ። በ1951 እና 52 አካባቢ የ chemistry graduate ተማሪ ነበረና በአንድ ላብራቶሪ ውስጥ ምን ሰራ መሰላችሁ? Early atmosphere የድሮ የምድራችን ከባቢ አየር የነበረውን element ኦች ሰበሰበና ኤሌክትሪክ በትልቅ vacuum chamber ውስጥ ከቶ ኤሌክትሪክ ለቆበት amino acid ን ማግኘት ቻለ። ያ በቃ የዛን ሰሞን የዛን ወቅት በቃ በ60ዎቹ የመጨረሻ ትልቅ እንትን ሆነ። ምክንያቱም የዳርዊንን theory ስታንሌይ ሙለር አገኝ፣ በቃ አካሄዱን ደገፈለት። በኋላ ምን አደረጉ? ሌላ ጥናት ደግሞ ወጣ። ጥናቱ ምን ይላል? በዛ በጥንት ከባቢ አየር ውስጥ እነ carbon dioxide ም ነበሩ የሚል theory ወጣ። ኦ carbon dioxide ለካ እነሱ ነበሩ። እሺ ተባለና carbon dioxide እንደገና ተከተተበት እዛ ላብራቶሪ ውስጥ። አሁን ተከቶ experiment ኡ ሲሰራ amino acid ኡ አልመጣም።
Amino acid ኡ ቀረ። Amino acid ማለት አሁን ቀጥሎ እንደነ ፕሮቲንን ሊፈጥር የሚችል ነው። በዛን ሰዓት ያ የስታንሌ ሙለር experiment ውድቅ ሆነ። እስቲ የስታንሌ ሚለር experiment ድጋፍ ቢያገኝም እንኳን ያገኝ እንበል፣ ዛሬ እነኛ early atmosphere ውስጥ ነበሩ የተባሉ ጋዞችን ላብራቶሪ ሰብስበን ያስፈለጋቸው የተባለውን condition ሰጥተናቸው life ን መፍጠር አልተቻለም፣ ተሞክሮ አልተቻለም። በቀላሉ አንድ ነገር ልንገራችሁ። ሴልን ውሰዱት። አንድ single cell ውሰዱ። አንዲት single cell ን በ flask tube ውስጥ እንክተተውና tube ውስጥ ከተን ለሴሉ የሚያስፈልገው ማንኛውንም environment፣ ሴሉ ውስጥ ያለውን ነገር environment ብንሞላለት እዛ flask ውስጥ እና ሴሉን ቀስ ብለን በመርፌ ብንወጋው ከሴሉ ውስጥ ያለው ፈሳሽ ያ ሴል ውስጥ ያለው ወደ ውጭ ይወጣል። አሁን ቆዳው የሴሉ ቆዳ ዞር ይላል ማለት ነው። አሁን ህይወት ነበረው ያ ሴል፣ አሁን ህይወት የለውም። ስብስባቸው ያ ሁሉ የሚያስፈልገው environment ተከተንለታል። ተመልሶ ያ ሴል የቅድሙ ሴል ራሱን ህይወት ፈጥሮ ብዙ ሴሎች ሊሆን መቻሉ ቀርቶ ራሱን መመለስ አይችልም። አንዴ ፈንድቷል። ስለዚህ የ element ኦቹን aggregation ኑ መኖር እና ማሰባሰቡና ማዘጋጀቱ ህይወትን ሊፈጥርልን አይችልም። ስለዚህ ህይወትን ሊፈጥር የሚችል አንድና አንድ አምላክ እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። ይሄ በእግዚአብሔር ብቻ ነው ህይወትን ሊፈጥር የሚችል። በምንም ሙከራ ቢደረግ በምንም የሰው ልጅ ህይወትን ሊፈጥር አይችልም። ሳይንስና እምነት ይገናኛሉ የሚለው ላይ ነው ያለው። ስለዚህ ሳይንስ የእግዚአብሔርን እጁን ስራ የምንመረምርበት ነው እንጂ እንትን የምናደርግበት አይደለም። እንግዲህ ዋናው ዛሬ የተነጋገርነው basically ዛሬ ለመመለስ የፈለኩት የመጀመሪያውን ጥያቄ ነው። እሱም ምን የሚለውን ነው፣ የሳይንስን scope ደረጃዎቹንና አካሄዶቹን ያየ ነው። ከእምነት ጋር በምን አካሄዱ ምን አይነት ነው? የእምነት አካሄድ ደግሞ ሁላችንም እናውቃለን። እኔ አሁን የሳይንሱን part ነው የምነግራችሁ፣ እናንተ ደግሞ የእግዚአብሔር የእምነት አሰራር በምን አይነት መንገድ እንደሆነ ሁላችንም እናውቃለን። እኔ ከተናገርኩት የሳይንሱ አካሄድ እና እናንተ ደግሞ ስለ እምነቱ የምታውቁትን ራሳችሁ comprehend አድርጋችሁ ማየት የምንችለው ነው። ስለዚህ ታዲያ ሳይንስና እምነት በእርግጥ ጦርነት ላይ ናቸው ወይ የሚለውን እስቲ ትንሽ ደቂቃ ወስጄ በብዙ atheist የሆኑ ሰዎች ሳይንስና እምነት ጦርነት ላይ ናቸው ይላሉ። ከነኚህም ውስጥ ብዙ philosopher ኦች አሉ። እነ ክሪስቶፈር ሂችን የመሰሉ እንግሊዛዊ አሉ፣ ሳይንስና እምነት ጦርነት ላይ ናቸው የሚሉ። እነ ፕሮፌሰር ስቲቨን ሆኪን በዓለማችን እውቁ የ astrophysicist ናቸው። እሳቸውም እምነትና ጦርነት ላይ ናቸው ከሚሉ ሰዎች አንዱ ናቸው። በጣም ብዙ ሰዎች አሉ። እነ ሪቻርድ ዳውኪንስ የዓለማችን እውቁ የ atheist ማህበር አደራጅና ዋናው በቃ ሊቀመንበር የሆኑ ናቸው። እነኚህ ሰዎች ሁሉ ይህንን ፍልስፍና የሚያራምዱ ናቸው። ጦርነት ላይ ናቸው። ምክንያቱም ሳይንስ እያደገ መጥቷል። እያደገ በመምጣቱ ክርስትና እየተወረወረ ነው፣ ኋላ ቀር እየሆነ መጥቶ እየወጣ ነው፣ ከ mainstream እንትን እየወጣ ነው የሚሉ እና ለማድረግም ሚዲያውም ሁሉም የሚያግዛቸው ናቸው። የተለያዩ debate ኦችን ገብታችሁ አሁን ብታዩ በጣም ትገረማላችሁ። በጣም debate ኦቹ ላይ እኔ ሰው ምን ያህል abused እንደሆነ ነው የምታዩት። በትክክል ስለ እግዚአብሔር መኖር በትክክል evidence የሰጠው አካል ተሸንፈሃል ተብሎ የለም ብሎ ምንም evidence ያልሰጠውን አካል the winners ናቸው ብሎ ይቀርባሉ። ምንም tangible የሆነ ነገር አይደለም debate ኡ ላይ ራሱ የሚቀርበው debate ኡ ላይ የሚቀርበው። ምክንያቱም ምን ተብሎ ስለሚወሰድ መሰላችሁ?
ልክ እግዚአብሔር አለ ብሎ ማመን ሞኝነት እንደሆነ ሌላው ከሌላ ስለሰማ አብዛኛው ከፍራቻ የተነሳና አልሰለጠንክም እባላለሁ ከሚል የተነሳ ነው እንጂ አሳማኝ ሆኖ አይደለም ነው ለማለት የፈለኩ። ሌላኛው ከሌላው ይሰማል እግዚአብሔር የለም ያለውን፣ እስቲ አንተ ራስህ የለም የሚለውን በምን ታሳየኛለህ ቢባል ምንም example የለውም። እኛ በጣም ቀላል ነው ለማሳየት። እኔ አሁን ሰው እግዚአብሔር የለም አለ ካልክ በምን ታሳየኛለህ ካልኩ ይሄን ሰፊ ግዙፍ የሆነ ህዋ ትመለከታለህ? አዎ። አንተን ትመለከታለህ? እኔን ታየኛለህ አንተ? አዎ። ስዕል በቃ ስዕል ካለ ሰዓሊ አለ። ስዕል ካለ አሁን ስዕል ግድግዳ ላይ ተለጥፎ ካያችሁ ያ ስዕል በድንገት የተቀመጠ ነው እዛ ጋር? ስዕሉን የሳለው ሰዓሊ አለ። በቃ የስዕሉ ባለቤት ሰዓሊ እስካለ ድረስ ይሄ የምናየው universe ደግሞ ባለቤት አለው፣ ዲዛይን ያደረገው ነው። በቃ ይሄ በጣም ጥሩ እና የሁሉ የምትመልስ ሁሉን ድምድም አድርጋ የምትዘጋ የመደምደሚያ እንትን ነው፣ proof ነው። ስዕሉ ሰዓሊ የለውም እዚሁ ነው የተቀመጠው ዝም ብሎ ካለ እሱ analysis ደረጃው የራሱ ችግር ነው። እሱ ነው ሞኝ እንጂ እሱም ነው ሞኝ እንጂ እኛ አይደለንም ሞኝ። ስለዚህ ሞኝ የደረጀ መዝሙር ታውቁ እንደሆነ ሰምታችኋል። እንግዲህ ሞኝ ነኝ አልተማረም አሉኝ እግዚአብሔርን አድሬለት ቢያዩኝ አይነት እና ይሄ ሞኙ ያኛው ነው፣ ሞኙ ያኛው ነው እንጂ ሰዓሊ ያለ ሰዓዩ የተቀመጠ ስዕል አለ ብሎ የሚያምነው ነው ሞኙ። ለስዕሉ የሳለው አለ ያለው ግን ሞኝ እንዳልሆነ ይሄ ሊሰመርበት የሚገባ ነገር ነው። እንግዲህ ብዙ ሰዎች አሉ ሳይንስና ክርስትና በጦርነት ላይ ናቸው የሚሉ። በተለይ ጠላትም እንግዲህ ክርስትናን ነው ከሁሉም attack የሚያደርገው፣ ከሁሉም attack የሚያደርገው ክርስትናን ነው። ምክንያቱም የክርስትና የክርስቶስ ነገር ስላለበት የክርስቶስን ሐሳብ ለማጥፋት ነው ጠላትም እየተነሳ ያለው። በተወሰነ መልኩ ተሳክቶለታል እላለሁ እኔ። ምክንያቱም አሁን ብታዩ በተለይ በምዕራባዊ ዓለም እንግዲህ Europe ም ብታዩ እኔ ከአሜሪካም Europe ይጋነናል ብዬ ነው ትንሽ እንደኔ እንግዲህ እንዳየሁት በራሴ observation በራሴ እይታ Europe ብዙም እኔ የነበርኩበት ጀርመን ቤተ እምነቶች በአብዛኛዎቹ ተዘግተዋል። ለጉብኝትም ዞሬያለሁ ብዙ ቦታና ተዘግተዋል ቤተ እምነቶች። ትንሽ እዚህ ወደ አሜሪካ ሰሜን አሜሪካ የሚሻል ይመስለኛል። ግን አዝማሚያው ግን አንድ አይነት ነው። ሰው ከእምነት regret እያደረገ መጥቷል። ይሄ ማለት ሚዲያው ነው abuse ያደረገው። ሚዲያው በጣም abuse እያደረገ ነው። ምክንያቱም ሚዲያውን የተቆጣጠሩት እነኚህ ሰዎች ስለሆኑ atheist ኦቹ ናቸው የተቆጣጠሩት። ሚዲያውም የሚያናፍሰው የነሱን ነው የሚያናፍሰው። ስለዚህ እኛ ደግሞ ተነስተን አይደለም የምትሉት ብለን ቆመን ከክርስቲያኑ ወገን ቆመን አይ እናንተ ያቀረባችሁት መረጃ በዚህ መልኩ አይደለም ብለን መናገር እንዳለብን እኔ እንግዲህ ስለተሰማኝ ነው። አንዱ ሞኜ እንግዲህ በእኛ ህብረተሰብ ውስጥ ይሄንን አላማ ጌታ ሰጥቶኝ ተነስቻለሁ። እነኝንም ምን እናደርጋለን? በእርግጥ ሳይንስና ክርስትና ጦርነት ላይ ናቸው ብለው የሚያነሷቸውንም ጥያቄ ጌታ ከፈቀደ በሚቀጥለው ሳምንት እኔም ዛሬ በእምነትም አለ አሁን እዚሁ እናንተ ፊት ነው assign የማደርገው፣ እሱንም አያመልጣትም። በእምነትም ፍሪማንም ተዘጋጅተን እንመጣለን። ምንድነው እነሱ በእርግጥ ጦርነት ላይ ናቸው ብሎ የሚያቀርቧቸውን ነገሮች እና ያሉበትን ምክንያት እና እኛ ደግሞ ከመጽሐፍ ቅዱስ perspective እንዴት አድርገን ማየት እንዳለብን ተዘጋጅተን በሚቀጥለው ሳምንት ጌታ በረዳን መጠን እንቀርባለን። እሺ ጥያቄዎቹን እንድታቀርቢልኝ እጠይቅሻለሁ።
እሺ፣ ጌታ ይባርክ ዶክተር ጥላዬ። ለአሁን አንድ ጥያቄ ብቻ ነው የመጣው ለጊዜው።
እንግዲህ እንደመጣ እነግርሃለሁ። ይሄኛው ጥያቄ ማነው የመሰረተው ሳይንስን የሚል ጥያቄ ነው።
እሺ፣ ጌታ ኢየሱስ ይባርካችሁ። እንግዲህ ይህንን ጥያቄ እኔ በቅድምም ለማብራራት ሞክሬያለሁ። ሳይንስ ይሄ ሰው ጀመረው ብለን የምናስቀምጠው ነገር አይደለም። ምክንያቱም ሳይንስ ከጥንት ጀምሮም የሰው ልጅ መኖር ከጀመረበት ጊዜ ጀምሮ ከተፈጥሮ ጋር ትግል ማድረግ ከጀመረ፣ እኔ እግዚአብሔር ወጥተህ ጥረህ ግረህ ብላ ብሎ ሰውን ከሰደደው በኋላም የሰው ልጅ የራሱን ጉልበትም ሆነ የተለያዩ ነገሮችን ጥበብን ተጠቅሞ መስራት አለበት። በዛን ሰዓት ሳይንስ ያስፈልጋል። ሳይንስ clearly ይሄን ሰዓት ጀመረ ተብሎ የሚቀመጥ ነገር አይደለም። Clearly በዚህን ሰዓት ተጀመረ ብለን የምናስቀምጠው ነገር አይደለም። Scientific method ን ይሄንን አሁን የምንጠቀመውን አይነት ዘመናዊ የሳይንስ ስልቶች የተጀመሩ ከጋሊሊዮ ዘመን ጀምሮ ነው። ጋሊሊዮ ነው hypothesis፣ observation የሚለውን እነኝን የ scientific method የምንለውም ደግሞ የሳይንሳዊ ጥናት ስልት ዘዴዎችን እና የዘመናዊ ሳይንስ አሁን የሚጠቀመውን ስልት ይዞ የመጣውና የ modern science አባት የምንለው ጋሊሊዮ ነው የሚባለው እነኛም መንገዶች ስላስቀመጠ እንጂ ከጋሊሊዮም በፊትም በነ አርስቶትል ዘመንም በነ አርኪሜድስ ዘመንም በነ ሁሉም የግሪክ ፈላስፋዎች ዘመን በግሪክ የሳይንስ ዘመንም ሳይንስ ነበረ። ስለዚህ modern science እሱ እንደጀመረ ጋሊሌዮ እንደጀመረ ነው የሚታወቀው። እኔ ያለኝ ይሄ ነው። Okay፣ በእምነት ምትለን ነገር ካለ በዚሁ area ላይ በቃ ያው ዛሬ discuss ያደረግነው የሳይንስ scope እና definition ኦቹን የተነጋገርነው እና በቃ ከእምነት ጋር የሚለውን ነገር ነው የተነጋገርነው እና እስቲ በዚህ idea ላይ የራስህን የምትለንን ነገር ካለ እንግዲህ እጄን አውጣና እሺ፣ mic free።
እሺ ሰላም ወገኖች ይሰማለሁ? Okay አለውኝ አይደል? Okay እሺ ተባረክ ወንድሜ። እንዲሁ ድምጼን ላሰማ ብዬ ነው እንጂ ብዙ ስላልሰማሁኝ ብዙ እንትን ማለት አልችልም። ግን እንዲሁ generally እንግዲህ ያው አሁን በነገርከኝ መሰረት scope of science የሚለው ነው እና ሳይንስ ምንድን ነው አሁን ከመጽሐፍ ቅዱስ ጋር ወይም ደግሞ ከክርስትና ጋር ሳይንስን ስናመሳስል እንዴት ነው ስናየው ምንድን ነው ሳይንስ እንትን አለው ወይ አለ አይደለም boundary አለው ወይ ብለን ስንል አለው። እንግዲህ አላቅም እንግዲህ በሳይንስ ያው material ስለሆነ ነገር ነው የሚያጠናው። እንግዲህ እኔ እስከማውቀው ያው matters ነው እንትን የሚለው ግን I don't know እንግዲህ anti matter የሚባል አለ። ምናልባት እሱን ጥላዬ ይገልጽልናል የሚል በቅርብ ጊዜ የሰማሁት አለ እና ስለሱ እንግዲህ ምን እንደሆነ ደግሞ ይገልጽልናል። እኔ ብዙ እንትን አላደረግኩትም፣ ግን በአጠቃላይ ግን ያው material ስለሆነ matters ማለት ነው የሚያጠናው እና መጽሐፍ ቅዱስ ወይም ደግሞ መንፈሳዊ ነገር ግን ከዛ የተለየ እንደሆነ ነው የምናየው። ማለትም scope ኡ ማለት ይለያያል ማለት ነው። ሁለቱ አይቃረኑ። አሁን በተባለው ነገር ላይ are they at war በሚለው እርስ በርሳቸው የሚቃወሙ ናቸው ወይ ወይም የሚጣሉ ናቸው ወይ ለሚለው ነገር አይቃወሙም። ምክንያቱም እግዚአብሔር ስለሆነ ምድርን የፈጠራት እግዚአብሔር ደግሞ የእጁ ስራ ስለሆነ እግዚአብሔር ደግሞ መንፈስም ቢሆን ያን የእጁን ስራ ሕግ አውጥቶለታል። በዛ ሕግ መሰረት ነው የሚመራው። ሳይንስ ደግሞ methodologies አሉት መንገዶች ማለት ነው። ባለፈው ጊዜ ወንድማችን ጥላዬ ሲያብራራቸው ነበር አንዳንድ መንገዶቹን ማለትም scientific methods የጥናት መንገዶች እና እነዛን ነገሮች ተከትሎ የሚሄድ ነገር ነው። ስለዚህ ከመጽሐፍ ቅዱስ ወይም ደግሞ ከእግዚአብሔር ቃል ጋር አይቃረንም።
The only thing difference የሚያመጣ ነገር ቢኖር ምንድነው? ስለ መንፈሳዊ ነገር በተለይ እግዚአብሔርን ስለማወቅ ስንነጋገር ያ ነገር በመንፈሳዊ realm ውስጥ ያለ ነገር ነው። ሳይንስ የእግዚአብሔርን የእጆቹን ስራ በማሳየት ፈጣሪ እንዳለ ልናይ እንችላለን በዛ ውስጥ ማለት ነው። ዲዛይን፣ ይሄ intelligent design ስናይ በዛ ውስጥ የእግዚአብሔርን የእጆቹን ስራ ስንመለከት ልክ በመዝሙረ ዳዊት ላይ እንደሚለው ሰማያትን አንተ የሰራቸውን ባየው ጊዜ ብሎ ይናገራል። እና እንደገና ደግሞ እርሱም ያው የማይታየው ባህሪ የዘላለም ኃይሉ ደግሞ አምላክነቱ ከዓለም ፍጥረት ከተሰሩት ታውቆ ግልጽ ሆኖ ይታያል ስለሚል ማለት ነው። የእግዚአብሔር አንዱ ራሱን ከገለጸበት መንገድ ተፈጥሮ ነው ማለት ነው። ስለዚህ የእጆቹ ስራዎች ናቸው የሚገልጹት። ስለዚህ እነዛ ነገሮች ወደ እግዚአብሔር ያመለክታሉ። ግን ሙሉ ለሙሉ ግን ወደ የእግዚአብሔርን የማወቅ ነገር the knowledge of God, the knowledge of the Holy One ማለት ነው። እግዚአብሔርን የማወቅ ሚስጥር ግን ከዛ ያለፈ ነው ማለት ነው። ሰዎች እግዚአብሔርን በ test tube ውስጥ ወይም ደግሞ ወደ ህዋው universe ውስጥ በመመንጠቅ ሊያገኙት አይችሉም። እግዚአብሔርን በ test tube ውስጥ ሊገኝ የሚችል አምላክ አይደለም። እግዚአብሔርን የማወቅ ነገር በእግዚአብሔር ፊት በመቅረብ ማለት ነው። እንደ እግዚአብሔር ቃል እንደ መጽሐፍ ቅዱስ ደግሞ ወደ ክርስቶስ መስቀል ስር በመቅረብ የሚሆን ነገር ነው ማለት ነው። እንግዲህ እዚህ ላይ ነው ልዩነቱ ማለት ነው። ስለዚህም አሁን ቆሮንቶስ ላይ ሲናገር ሐዋርያ ጳውሎስ ጥበበኛ የታለ፣ አዋቂስ የታለ፣ እግዚአብሔር የዚህን ዓለም ጥበብ ከንቱ አላደረገምን ካለ በኋላ ምን ይላል? ስለ መንፈሳዊ ነገር ሲናገር መንፈሳዊውን ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን ቃል እንናገራለን ነው የሚለው። እንግዲህ እዚህ ላይ ተመልከቱ። መንፈሳዊውን ከመንፈሳዊ ነገር ጋር አስተያይተን ነው የሚለው፣ መንፈስ በሚያስተምረን ቃል። አንዳንድ ጊዜ እንደበላልቀዋለን ማለት ነው። እና ስለዚህ ያንን አሁን limit ኡን ማወቅ ሳይንስ እስከ የት ድረስ ነው፣ የሳይንስ አሁን methodology ዎቹ፣ አሰራሩ፣ አጠናኑ ቢሄድ ምንድን ነው ሊያደርግ የሚችለው? በተለይ ባለፈው ጊዜ ወንድማችን በጠቀሳቸው እንትኖች ላይ ሳይንስ እንዴት ነው how እና what ለሚሉት ጥያቄዎች መልስ ሊሰጥ እንደሚችል እና ነገር ግን why የሚለው ጥያቄ ግን ከዛ ውጭ ሊሆን እንደሚችል ነው የገለጸልን። ልክ እንደዛ ነው ማለት ነው። ስለዚህ why የሚሉት ጥያቄዎች more philosophical ናቸው የሚሆኑት አብዛኛዎቹ እና መጽሐፍ ቅዱስ ግን ለነዛ ነገሮች መልስ ይሰጣል ማለት ነው። ስለዚህ ስለ እግዚአብሔር እንግዲህ እግዚአብሔርን ማወቅ ነገር ለዚህ ነው ብዙዎቹ አሁን ወይም ደግሞ ጨረቃ ላይ ወጥቶ ወይም ማርስ ላይ ወጥቶ ወይም እንደዛ እግዚአብሔርን አላየነውም በቃ እግዚአብሔር የለም ብለው conclude የሚያደርጉ ከሆኑ ሞኝነት ነው ማለት ነው። ምክንያቱም እግዚአብሔርን የማወቅ ወደ ሰማይ በ billions miles ብንሄድ እግዚአብሔርን አናገኘውም። ወይም ደግሞ ወደ ጥቃቅኑ ነገር ውስጥ ገብተን በ test tube ውስጥ ፈልገንም ወይም atoms ወይም electrons ወይም protons neutrons ብለን እግዚአብሔርን በዛ ውስጥ አናገኘውም። ነገር ግን የእግዚአብሔርን የእጆቹን ስራዎች ዲዛይኑን እናያለን በዛ ውስጥ እና አንድ አምላክ እንዳለ በዛ ውስጥ ያመለክታል ማለት ነው። አንድ ዲዛይነር እንዳለ ያመለክታል ማለት ነው። እና እንግዲህ የዚህ የተፈጥሯዊውን ዓለም orderly world ስንመለከት ማለት ነው የስርዓትን ጠብቆ የሄደው ነገር የእግዚአብሔርን ድንቅ የሆነውን አሰራሩን ነው የሚያሳየው ማለት ነው። ሌላው በተለይ ይሄንን እንትንን ስንመለከት ማለት ነው ሌላው አንድ የሳይንስ limit የሚሆንበት ደግሞ መንገድ እግዚአብሔርን ከማወቅ ውጪ ባለፈው ጊዜ I think ወንድማችን ጠቅሶታል። እነዚህ miracles የሚባሉ ነገሮች አሉ ማለት ነው። እነዚህ ከተፈጥሮ ሕግጋት ውስጥ ማለት ነው ሳይንስ ከሚያጠናበት ወጣ ብለው የሚደረጉ ነገሮች አሉ ማለት ነው። እግዚአብሔር የሚያደርጋቸው ያንን ማድረግ የሚችል እግዚአብሔር ነው። ስለዚህ ይሄም ከሳይንስ ክልል ውጭ ነው ማለት ነው። ለምሳሌ መጽሐፍ ቅዱሱ የተገለጹ አሉ። አሁን ማርያም ኢየሱስ ክርስቶስን የመውለዷ ነገር scientifically የሚሆን ነገር አይደለም። ያለ ወንድ አንድ ለም አንድ ሴት እንዴት ትወልዳለች ብሎ ቢጠየቅ ማለት ነው። ስለዚህ ያ ነገር በተለይ ለፍጥረታዊ ሰው ወይም ለዓለማዊ ሰው ያ ነገር ሞኝነት ነው ማለት ነው። እንግዲህ ሌላ እግዚአብሔር ያደረጋቸው የኤርትራን ባህር ሲከፍል አለ አይደለም። እነዛ ነገሮች በሙሉ ሌላም ብዙ ታምራቶች በእግዚአብሔር ቃል የሞተው መነሳት ያው የመሆን ነገር እነዚህ ነገሮች በሙሉ ከሳይንስ scope ውጭ ናቸው ማለት ነው። እንግዲህ እንደዚህ እንደዚህ እያለ ይቀጥላል ማለት ነው። እና እንግዲህ እያንዳንዱን I think በዝርዝር ያው እኔ ያው እንግዲህ ዝም ብዬ generally በአእምሮ ያለው ነው ለጊዜ የተናገርኩት፣ ግን ብዙ ነገሮችን አምጥተን ማየት እንችላለን ማለት ነው። ያው ወንድም ጥላይ እና እነ ፍሪማን የበለጠ በዚህ ነገር ላይ ሊያብራሩ ይችላሉ ማለት ነው። ቅድም ግን የጠየቅሽው ምንድን ነበረ ጥያቄ? እሱን እንትን ብለው ማለት ነው። ናፍቆት የጠየቅሽው ምንድን ነበረ?
የሆነ ጥያቄ ጠይቆ ነበር አይደለም? ሳይንስ ማን የፈጠረው ነው ወይም እንዴት ተጀመረ አይነት ነገር ነው አይደለም? እና በሚለው ላይ ያው ቅድም ወንድሜ እንደጠቀሰው እንደዛ ነው አይደለም? አለው አይደል? Who is the founder? Okay. ቅድም እንዳለው ወንድማችን እንትን አንድ ጊዜ found የሆነ ነገር አይደለም። ሳይንስ develop እያደረገ በጊዜ ውስጥ የመጣ ነገር ነው። ከመጀመሪያውም ነበረ ማለት ነው። ግን ያው እንትኖቹ more እየተጣሩ እንትኑ methodology ው developed እየሆነ እየተሻሻለ እየተሻሻለ አሁን መጥቶ በዚህ በ modern በጣም የረቀቁ equipments እና የተለያዩ አይነት እንትኖች ያው theoretically ማለት ነው የተለያዩ ነገሮች እንትን ብለው በዛ ደረጃ እያደገ የመጣ ነገር ነው። እና ከድሮ ከጥንት ከግሪክ ከዛም በፊት በነበሩ የዓለም ስልጣኔዎች ውስጥ እንግዲህ እኛ የማናውቃቸውም ሊኖሩ ይችላሉ። በዛውም ውስጥ የነበረ ነው ማለት ነው። ከ astronomy ሁሉ በዛ ያው እንግዲህ የበለጠ ወንድማችን ያብራራልናል። በዛ ላይ historically ያ ነገር እንዴት እንደመጣ የህዋውን ማለት ነው ጥናት አንጻር ስንሄድ ማለት ነው። እና እነዚህ ነገሮች በሁሉም አቅጣጫ አሁን ሳይንስ በጣም እየሰፋ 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 ነው የሚሄደው። እና ግን ምንድነው ክልሉ እንግዲህ ምንድነው ሳይንስ discover ነው የሚያደርገው፣ የእግዚአብሔርን ሕጎች የተፈጠሩትን ነገሮች discover ማድረግ ነው እንጂ አዲስ ነገር አይፈጥርም ሳይንስ። ያን የተፈጠረውን ነገር ነው discover አድርጎ እነዛን ነገሮች ባለው ሕግ ማለት ነው መሰረት በመምራት እነዛን ነገሮች ስራ ላይ እንዲውሉ ያደርጋል ማለት ነው። እና ከዛ ውጪ I think ሳይንስ ምንም አዲስ ነገር የሚያመጣው ነገር ያለ አይመስለኝም። ግን በጣም አስደናቂ የሆኑ የእግዚአብሔርን የተፈጥሮ ሕግጋቶችን እና ስርዓቶችን በመረዳት ማለት ነው። እና ባለፈው ጊዜ በተለይ ስለ ሳይንስ አመጣጥ ስነጋገር በተለይ ይሄ እንትኖች ወይም ደግሞ ክርስትና ወይም እንደዛ ነገር ለሳይንስ እንቅፋት ሆኗል ምናምን የሚል አንዳንድ ሰዎች ብዙዎቹም በዚህ ዘመንም አለ አይደለም በቃ አንድ ሰው ክርስቲያን ከሆነ ሞኝ ነው ምናምን የሚለው አባባል ትክክል አይደለም። እርግጥ በአንዳንድ ሁኔታዎች አሁን ጋሊሊዮ ሌሎቹም የተጠቀሱ ነገሮች በሮማን ካቶሊክ በሌሎችም ተቃውሞ ደርሶባቸዋል። ግን ያለፈው ጊዜ ወንድማችን የበለጠ በዝርዝር አንዳንድ ክርስቲያን የሆኑትን የድሮ የጥንት እንትኖች ሳይንቲስቶች ወይም ደግሞ የጥበብ ሰዎችን ገልጾ ሲያሳይ ምንድን ነው እንዲያውም ብዙውን ጊዜ ስንመለከት historically ም ስናይ ብዙዎቹ ይሄ የዓለምን ሁኔታ ሲመለከቱት በቃ የተዘበራረቀ ነው ብለው ተስፋ ቆርጠው በተዉበት ጊዜ ክርስቲያን የሆኑ ሰዎች ናቸው በዛ ጊዜ ተነስተው ይሄ ነገር no no እንደዚህ የተዘበራረቀ አይደለም፣ ግን ስርዓት ያለው ነው፣ እግዚአብሔር በስርዓት ነው የፈጠረው፣ ስለዚህ ሊጠና ይችላል ይሄ ነገር ብለው የበለጠ በዛ ነገር ላይ አይደለም ይሄ ዝም ብሎ በአጋጣሚ የመጣ የተዘበራረቀ ነገር ሳይሆን ስርዓት ያለው ነገር ነው ብለው ያን ነገር ማጥናት የቀጠሉት እነዚህ ክርስቲያኖች የሆኑ ናቸው ማለት ነው። ስለዚህ ክርስትናም ብዙ big contribution አለው ማለት ነው በሳይንስ እድገት ላይ ባለፈው ተጠቀሰው ማለት ነው። እና እነዚህንም ነገሮች እንግዲህ I think ወደፊት maybe እንግዲህ እናጠና ይሆናል። እኔ ብዙ እንዳልኳችሁ በዚህ ነገር ላይ እንትን የለኝም፣ እንዲሁ on the top of my head ነው የምናገረው። Mostly እኔ እንግዲህ apologetic በሆኑ በስህተት ትምህርቶች ላይ ነው የኔ apologetics ኡ ያለኝ። ግን ከወገኖቼ ጋር ያው በጣም ደስ ይላል ይሄ ነገር የእግዚአብሔርን የእጆችን ስራ አብረን ለማየት ያው እነሱ ሲሰሩ አብሬ ለመቆም ነው። ሌሎቻችሁም በዚህ ነገር ላይ contribute ማድረግ ትችላላችሁ ብዬ አምናለሁ። ተባረኩ። ይህን እድል ስላገኘው mic free ያደርጋለሁ።
በእምነት የጌታ ኢየሱስ አብዝቶ ይባርክ። ይሰማል አይደል ወገኖች? አሁን በእምነት ጌታ ኢየሱስ አብዝቶ ይባርክ ወንድሜ። በጣም ጥሩ እንትኖችን ነው ያቀረብከው። ጌታ ኢየሱስ አብዝቶ ይባርክ። እሺ እንግዲህ አሁን ፕሮግራማችንን እንጨርሳለን። በሚቀጥለው ሳምንት ደግሞ አንዳንድ በሳይንስና ክርስትና በእውነት ጦርነት ላይ ናቸው ወይ የሚለውን ሀሳቦች እናነሳለን። እነ Big Bang theory ን አነሳለሁ። እንዲሁም ደግሞ ፍሪማንም በእምነትም አንዳንድ ጥያቄዎችን እሰጥሃለሁ እኔ። ስለዚህ በተቻላችሁ መጠን ሰዎች እንዲገቡ እና እንዲሳተፉ ወይም እንዲሰሙን አድርጉ። ጌታ ኢየሱስ አብዝቶ ይባርካችሁ።
ለዚህም ፕሮግራም ጸልዩልን፣ ተቀዳጀና እግዚአብሔር ባቀናው መሰረት እንዲያልቅልን እና ሰዎችንም ደግሞ እንዲነካ፣ ዝም ብሎ መነጋገር ብቻ ሳይሆን ሰዎችንም እንዲነካ እናንተም ሁላችሁም ጸልዩልን። ጌታ ኢየሱስ አብዝቶ ይባርካችሁ። በጣም ደስ ብሎኛል። ሁላችሁንም ጌታ ይባርካችሁ። እሺ፣ mic free።